بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد. بإذن الله تعالى ትምህርታችንን ካቆምንበት ቦታ እናነሳለን። ባለፈው ስለ ዓላማቱ ልዕራብ አንስተን ነበር እና መጨረሻው ላይ ደርሰን ነበር። ዓላማቱ ልዕራብ ምልክቶቻቸውን ጨርሰናል ኢንሻአላህ። طيب፣ ነገር ግን ባለፈው አንድ ነጥብ እናነሳለን ብለን ነበር። ምክንያቱም አልመምኑዕ ሚን الصرፍ ወይም ደግሞ ተንዊን የማይቀበሉ ስሞች መኽፉድ በሚሆንበት ጊዜ የኸፍድ ምልክታቸው ፈትሐ እንደሆነ አውቀናል። ይሄ መች ነው የሚሆነው ብለናል? ስሙ መምኑዕ ሚን الصرፍ ከሆነ ነው ብለናል። ኢዘን ይሄ ጠቅለል ባለ ሁኔታ ነው ያለፍነው፣ ባለፈውም ጊዜ ስለሌለን። ነገር ግን መምኑዕ ሚን الصرፍ የሆነ ስም በምን ሁኔታ ነው መምኑዕ ሚን الصርፍ የሚሆኑት ወይም ደግሞ ማን ማን ናቸው መምኑዕ ሚን الصርፍ የሚሆኑት ስሞች የሚለውን ኢንሻአላህ ዛሬ በጽሁፍ እያየን እንመለከታለን ማለት ነው። طيب፣ መጀመሪያ አንድ ስም መምኑዕ ሚን الصርፍ እንዲሆን ሰበብ ይኖራል። ሰበብ ይኖራል። ማን ነው ሰበቡ? ምንድነው? ዒለታን ፈርዕየታን፣ ሁለት ሰበቦች አሉ፣ ግን ቅርንጫፋ የሆኑ መሰረታዊ ያልሆኑ ሁለት ነገሮች መገኘት አለባቸው ማለት ነው። እነሱ ሲገኙ ነው ያ ስም መምኑዕ ሚን الصርፍ የሚሆነው። ወይም ደግሞ ዒለቱን ዋሂደቱን ተቁሙ መቃመ ዒለተይን፣ ወይም ደግሞ ሁለት ሰበቦች ወይም ደግሞ አንድ ሰበብ ይሆንና ያ ሁለቱን ሰበብ የሚተካ ይሆናል ማለት ነው። ይሄ ኢንሻአላህ እያንዳንዱ ስናይ የበለጠ ግልጽ ይሆንላቸዋል። እና መጀመሪያ የምናየው ምንድነው? ስሙ ማለት ነው ከሁለት አይወጣም። አልዓለሚያ ወልወስፍያ። አልዓለሚያ ማለት ስሙ ዓለም የግል መጠሪያ ማለት ነው። የሰዎች የግል መጠሪያ መሰለን ስሞቻችን፣ የአገር ስም፣ የጎሳ ስም፣ ለምሳሌ ለእንስሳ ስም ቢወጣለት ያ ስም፣ የአላህ ስም፣ የመላኮች ስም፣ ይሄ ሁሉ ዓለም ይባላል። አንደኛ ዓለምያ መኖር አለበት። ሁለተኛ ወስፍያ። ወስፍ ማለት ሙሽተቅ የሆነ ስም ማለት ነው። ማለት ምንድነው? ለምሳሌ እንደ እስመ አልፋዒል፣ እንደ እስመ ተፍዲል መሰለን የመሳሰሉት ማለት ነው። ጠይብ፣ አሁን እነዚህ ሁለቱ መኖር አለባቸው። ከዓለምያ ጋር መምኑዕ ምን الصርፍ እንዲሆን ሌላ ምክንያት መኖር አለበት። እነዚህ ምክንያቶች ስድስት ናቸው። ከወስፍያ ጋር ሶስት ምክንያት መኖር አለበት። ወስፍያ ለብቻ፣ ወስፉ ለብቻ፣ ወስፉ መሆኑ ብቻ መምኑዕ ምን الصርፍ አያደርገውም። ነገር ግን ሌላ ምክንያት መጨመር አለበት። እነሱ ሶስት ናቸው። እንደዚሁ ደግሞ አንድ ሰበብ አለ፣ አንድ ምክንያት ብቻ አለ፣ የሁለቱም ቦታ የሚተካ የሚሉት ማለት ነው። ይሄን ኢንሻአላህ እናየዋለን። አሁን በዚህ ላይ እንደምታዩ ሻሻው ላይ አልዓለሚየቱ ተምነዑ መዓ ሲተቲን። አልዓለሚያ ያ ዓለም ከሆነ ስሙ ዓለም ከሆነ የግል መጠሪያ ከሆነ ከዚህ በኋላ ከሚጠቀሱ ስድስት ነገሮች ጋር ነው አብሮ ከነዚህ ጋር ሲሆን ነው ስሙን መምኑዕ ምን الصርፍ የሚያደርገው ወይም ደግሞ ተንዊን እንዳይቀበል የሚያደርገው። طيب፣ እያንዳንዱ ስንመለከት የበለጠ ግልጽ ይሆንልናል። አልዓለሚየቱ ተምነዑ መዓ ሲቲን፣ አንደኛ ወዝኑ الفعል ምን ማለት ነው? ይሄ ለከሊማዎች በአረብኛ ጠቅለል ባለ ሁኔታ ከሊማዎች ወዝን አላቸው፣ ሚዛን አላቸው፣ የሚመዘኑበት አላቸው ማለት ነው። በተለይ ይሄ የሰርፍ ትምህርት ነው አብዛኛው። طيب፣ ወዝን الفعል ማለት የፊዕሎች ወዝን መሆን አለበት ማለት ነው። ይህ ማለት ምንድነው? የፊዕል ወዝን ኻስ መሆን አለበት። ያኒ ለየስም ወዝን ያልሆነ ነገር ግን ለፊዕል ብቻ ወዝን የሆኑ ማለት ነው። አንዳንድ ነገሮችን ኢንሻአላህ ያው ጅማሬም ላይ ስለሆንን ማቃረቢያ ነገር እንጠቅሳለን። ለምሳሌ ፊዕል ሙዳሪዕ ወዝኑ ፊዕል ሙዳሪዕ ወዝን አስሉ ኻስ ቢልፊዕል ነው። ለምሳሌ ምን እንላለን?
አሕመዱ ሐሚደ ከሚለው ማለት ነው። ሐሚደ فعل ماض ነው። አሕመዱ فعل مضارع ነው። አሁን አሕመዱ በዚህ ወዝን ስም የለም ከመሰረቱ። ከዛ በኋላ ለምሳሌ የሽኩሩ ያ ደግሞ ሲገባ ማን ነው? ነግሊቡ ቢል አንድ ሰው መሰለን ነዝሀቡ ቢል ይሄ ሁሉ ወዝን የምን ወዝን ነው? የፊዕል ወዝን ነው። በዚህ አቀማመጥ የሆነ ስም ከመጣ ያ ስም ደግሞ ዓለም ከሆነ የግል መጠሪያ ከሆነ መምኑዕ ምን الصرف ይሆናል፣ ተንዊንን አይቀበልም ማለት ነው። መሰለን የመጀመሪያውን አሕመድ የሚለውን ተመልከቱ። አሕመድ የሚለው አስሉ እንደ አሕመዱ ነው። አሕመዱ فعل مضارع حمد አሕመዱ አሕመዱ አና ያኒ المتكلم ተናጋሪው ምን ይላል? አሕመዱ አመሰግናለሁ ማለት ነው። አሕመዱ። ከዛ በኋላ አሕመድ የሚል ስም አለን አይደል እንዴ? የግል መጠሪያ አሕመድ አለ አይደል እንዴ? አሕመድ የሚል የግል መጠሪያ አለ። አሁን እዚህ ጋር አሕመድ መምኑዕ ሚን الصرف ነው እንላለን። ያኒ አሕመዱን አንልም፣ አሕመዱ በዶማ ብቻ እንደዚህ አሕመዱን አንልም፣ ተንዊን አንቀጥበትም። ለምን? መምኑዕ ሚን الصرف ነው፣ ተንዊንን ስለማይቀበል ማለት ነው። ተንዊንን ስለማይቀበል ማለት ነው። ለምንድን ነው ተንዊን ያልተቀበለው? ዓለምያና ወዝን الفعل ስለሆነ። ለምሳሌ የሽኩሩ፣ ለምሳሌ አንድ ሰው ስሙ የሽኩሩ ቢሆን ማለት ነው። አንድ ሰው ስሙ የሽኩሩ ነው። የሽኩሩ ከሆነ ይሄ መምኑዕ ሚን الصرف ነው እንላለን። ምንድነው የከለከለው? አልዓለምያ የግል መጠሪያ ስለሆነና የሽኩሩ በሚለው የፍዑሉ በሚለው ወዝን ስለመጣ ማለት ነው። ለምሳሌ የዚዱ፣ የዚድ የሚባል ስም ታውቃላችሁ አይደል? የዚድ የሚባል ስም አለ። طيب የዚድ አሁን መምኑዕ ሚን الصرف ነው። የዚዱን አንልም፣ የዚዱ እንጂ። ለምን? ምክንያቱም የዚድ የግል መጠሪያ ነው፣ የአንድ ሰው የግል መጠሪያው ነው፣ ዓለም ነው። እንደዚሁ ደግሞ የመጣበት ወዝን አቀማመጡን ስንመለከት የፊዕል አይነት የፊዕል ሙዳሪዕ አይነት አቀማመጥ ነው ያለው። ኢዘን ይሄ መምኑዕ ሚን الصرف ነው የዚዱ። خلاص ግልጽ ነው። ኢዘን አንደኛው ሰበብ ምንድነው? አንደኛው ከዓለምያ ጋር ከዓለም ጋር አብሮ የሚመጣው ምንድነው? ወዝን الفعل መሆን አለበት ማለት ነው። ወዝን الفعልና ወዝን الفعل የግል መጠሪያ ሆኖ ከመጣ መምኑዕ ሚን الصرف ይሆናል። ሁለተኛ ተእኒስ። التأنيث ማለት እዚህ ጋር የተፈለገው تأنيث اللفظي وتأنيث المعنوي وتأنيث اللفظي والمعنوي። ይህ ማለት ምንድን ነው? ተእኒስ ማለት ወይ ታመርቡጣ ይሄ የተእኒስን ወይም ደግሞ ሴትነትን የሚያመለክት ነው በመሰረቱ በአረብኛ ማለት ነው። አንዳንዴ ደግሞ የሴት ስም ይሆንና ታመርቡጣ የለውም ወይም ደግሞ ሴትን የሚያመላክት ቃል የለውም። አንዳንዴ ደግሞ የሴት ስም ሆኖ እንደዚሁ ደግሞ ሴትን የሚያመላክት ምልክት አለው። ይሄ ሶስቱም እዚህ ጋር ምሳሌ እንደምታዩት ነው። ጠልሓ፣ ጠልሐቱ የሚለው ቃል ታመርቡጣ አለው። ጠልሓ የወንድ ስም ነው ወላ ሴት? የወንድ ስም ነው። ኢዘን ማዕናው የወንድ ነው፣ ነገር ግን ቃሉ የሴት ነው እንላለን። ለምን? ታመርቡጣ ስላለው የሴት ምልክትን የሚያመላክት ፊደል ስላለው ማለት ነው። ኢዘን ምን ይባላል ይሄ? ተእኒስ ለፍዚ፣ ተእኒስ ለፍዚ። ሁለተኛው ዘይነብ። ዘይነብ የሴት ስም ነው የወንድ ስም ነው? የሴት ስም ነው። ነገር ግን ዘይነብ ላይ ታ አለ፣ የሴትን የሚያመላክት ቃል አለ የለም። ይሄ ምን ይባላል? ተእኒስ ማዕነዊ። ለምን ማዕነዊ ተባለ? ማዕናው መልእክቱ ምንድነው? የሴት ነው። ነገር ግን ቃሉን ስንመለከተው ሴትን የሚያመላክት ፊደል የለም እዚህ ላይ። ኢዘን ምን ይባላል? ማዕነዊ ይባላል። የመጨረሻው ፋጢማ። ፋጢማ ታመርቡጣ አለው። ፋጢማ የሴት ስም ነው የወንድ ስም ነው? የሴት ስም ነው። طيب አንደኛ ማዕናዊ ሴት ነው። ሁለተኛ እንደዚሁ ደግሞ መጨረሻው ላይ ሴትን የሚያመላክት ቃል አለው። ኢዘን ማዕናዊ ወለፍዚ ተእኒሱ ማለት ነው። በምንም አይነት ቢመጣ ማለት ነው የግል መጠሪያ ከሆነ መምኑዕ ምን الصرف ይሆናል፣ ተንዊን አይቀበልም ማለት ነው። ኢዘን ጠልሐቱ ምንድነው የምንለው? ጠልሐቱ እንጂ የምንለው ጠልሐቱን አንልም። ዘይነቡ እንጂ ዘይነቡን አንልም። ፋጢመቱ እንጂ ፋጢመቱን አንልም። ሶስተኛው አልዑጅማ። አልዑጅማ ማለት የዓረብ ያልሆነ ስም ማለት ነው። ከዓረብ ውጪ የሆነ ስም ማለት ነው። የግል መጠሪያ ማለት ነው። የግል መጠሪያ ሆኖ ያ የግል መጠሪያ ስሙ የዓረብኛ ስም ካልሆነ እንደዚሁ ተንዊን አይቀበልም። ተንዊን አይቀበልም። ምሳሌ እንውሰድ። ኢብራሂም። ኢብራሂም የዓረብ ስም አይደለም፣ የግል መጠሪያ ነው። እንደዚሁ ደግሞ የዓረብ ስም አይደለም። إذن ممنوع من الصرف ነው። إذن ኢብራሂሙ እንጂ የምንለው ኢብራሂሙን አንልም። እንደዚሁ እስማዒል፣ ኢስማዒልም እንደዚሁ የዓረብ ስም አይደለም፣ እንደዚሁ የግል መጠሪያ ነው፣ ዓለም ነው። إذن ممنوع من الصرف ነው። ኢስማዒሉን አንልም፣ ኢስማዒሉ። ከዚህ ጋር እያይዘን እንላለን የነብዮች ስም በአጠቃላይ ስንመለከት አብዛኛው ممنوع من الصرف ነው። ለምን? የዓረብኛ ስም ስላልሆነ አብዛኛው። ከነብዮች ስም መካከል ሰባቱ ተንዊን ይቀበላሉ። ከሰባት ውጭ ሁሉ ያለው ممنوع من الصرف ነው። እዚህ ላይ ጠቅሼዋለሁ። أسماء الأنبياء التي تنصرف هي محمد ونوح ولوط هود ሹዓይብ صالح ሺስ። አሁን እዚህ ላይ ممنوع አሁን እዚህ ላይ ጠቅለል ያለ መልእክት ነው ማለት ምንድነው? እነዚህ ሰባቶቹ ተንዊን ይቀበላሉ። ልበሉ ሙሐመዱን ትላለህ፣ ኑሑን፣ ሉጡን፣ ሁዱን፣ ሹዓይቡን፣ ሳሊሑን፣ ሺሱን እንደዚህ ትላለህ። ነገር ግን እነዚህ ሁሉ የዓረብ ስም ስለሆኑ ነው ተንዊን የተቀበሉት? አይደለም፣ አይደለም። ከዚህ መካከል የዓረብ ስም ሙሐመድ ወሁድ ወሹዓይብ ወሳሊሕ ናቸው። ነገር ግን ኑሕ ወሉጥ ወሺስ ይሄ የዓረብ ስም አይደለም። ነገር ግን ጠይብ ለምን የዓረብ ስም ሳይሆን ቀርቶ ለምን ተንዊንን ተቀበለ ከተባለ የዓረብ ስም ካልሆነ ተንዊንን እንዳይቀበል ሸርጡ ፊደሉ አራትና ከአራት በላይ መሆን አለበት። የፊደሉ ብዛት አራትና ከአራት በላይ መሆን አለበት። አሁን ስንመለከት ኑሕ የዓረብ ስም አይደለም፣ ነገር ግን ሶስት ፊደል ነው። ሉጥ የዓረብ ስም አይደለም፣ ነገር ግን ሶስት ፊደል ነው። ሺስ እንደዚሁ ሶስት ፊደል ነው። ሶስት ፊደል በመሆኑ ምክንያት ተንዊንን ይቀበላል፣ የዓረብ ስም ባይሆን ማለት ነው። ነገር ግን የቀሩት ግን አራቶቹ ሙሐመድ፣ ሁድ፣ ሹዓይብ እና ሳልሕ ይሄ የዓረብ ስም ነው። የዓረብ ስም ስለሆነ ይቀበላል ማለት ነው። طيب አራተኛ زيادة الألف والنون። እንደዚሁ ደግሞ ممنوع من الصرف ከሚያደርጉ ሰበቦች መካከል ከዓለምያ ጋር ስሙ የግል መጠሪያ ከሆነ መጨረሻው ላይ ጭማሪ አሊፍና ኑን ካለ ነው። አሊፍና እሽ ኑን ካለ ነው። ለምሳሌ ዑስማንን ስንመለከት መጨረሻ ላይ አሊፍና ኑን ጭማሪ ፊደል አለን መጨረሻ ላይ ማለት ነው። إذن ዑስማን ممنوع من الصرف ነው። إذن ለምሳሌ ዑስማኑን አንልም። ምንድነው የምንለው? ዑስማኑ። طبعا ሽሩጦች አሉት። አንዳንድ ሆን ብዬ ነው የምተዋቸው እንዳይሰፋና እንዳይከብዳችሁ። التركيب ሌላው ደግሞ ተርኪብ ነው። ተርኪብ የተለያየ ነው። ተርኪብ የሚባለው ግን የሚፈለገው እዚህ ላይ ተርኪብ አልመዝጂይ፣ التركيب المزجي። ተርኪብ አልመዝጂይ ማለት ምንድነው? ከሁለት ቃል ተሰርቶ ያ ሁለት ቃል ተደባልቆ አንድ ሆኖ ለአንድ መጠሪያ፣ ለአንድ ነገር መጠሪያ ወይም ደግሞ የግል መጠሪያ ዓለም በሚሆንበት ጊዜ ይሄ ተርኪብ አልመዝጂይ ይባላል። ለምሳሌ ባዕለበክ፣ ባዕለ አንድ ቃል ነው፣ በክ ሌላ ቃል ነው። ሁለቱ ተደባለቁና ለአንድ ቦታ ባዕለበክ ተባለ። ይሄ ተርኪብ አልመዝጂ ይባላል። ሐደረ መውት፣ ሐደረ አንድ ቃል ነው፣ መውት ሌላ ቃል ነው። ተደባልቆ ለአንድ ቦታ ስም ሆነ ሐደረ መውት። إذن ይሄ ተርኪብ አልመዝጂ ይባላል። አሁን ከተርኪቦች መካከል መምኑዕ ሚን الصرف የሚሆነው ተርኪብ አልመዝጂ ነው። ሌላ አለን፣ ተርኪብ አልኢዳፊ አለን፣ ተርኪብ አልኢስናዲ አለን፣ ተርኪብ አልዓደዲ አለን። የተለያዩ ተርኪቦች አሉን። ነገር ግን ከዚህ መካከል መምኑዕ ሚን الصرف የሚሆነው ተርኪብ አልመዝጂ የሚባለው። ተርኪብ አልመዝጂ ምንድነው? ከሁለት የተለያየ ቃላት የተሰራ፣ ሁለቱም ቃል ለእያንዳንዱ ለብቻው ማዕና አለው፣ የራሱ መልእክት አለው። ነገር ግን ይደባለቅና ለአንድ ግል መጠሪያ በሚሆንበት ጊዜ እንደ አንድ ቃል ስንጠቀመው ይሄ ተርኪብ አልመዝጂ ይባላል። በዚህ ጊዜ መምኑዕ ሚን الصرف ይሆናል። ለምሳሌ ባዕለበኩን አንልም፣ ባዕለበኩ ብቻ ነው የምንለው። ሐደረ መውቱን አንልም፣ ሐደረ መውቱ በስ።
እንደዚህ ብቻ ነው የምንለው። طيب የመጨረሻው አልዓድል ከዓለምያ ጋር መምኑዕ ምን الصرف የሚያደርገው ዓድል ነው። ዓድል ማለት ምንድነው የተፈለገው እዚህ ጋር? መስተካከል ነው ማለት ከሌላ ቃል የተስተካከለ ማለት ነው። አስል ይሄን ነው የሚሉት። طبعا አንዳንዴ ዒላቸው በዒል ሊሆን ይችላል የነሕውዮች፣ ወላኪን ለጊዜው እኛ ኪታቡ ያለው ላይ ብዙ ጊዜ የሚጻፈውን ብዙ ጊዜ የሚባለውን ብዙ ጊዜ ትምህርት የሚሰጠውን እናስቀምጣለን። ለምሳሌ ይሄ ዓድል ዑመር የሚሉት አረቦች ሲመለከቱት አረቦች ሲናገሩት ተንዊን አላስገቡበትም። አረቦች የራሳቸው ሲናገሩ ዑመር ላይ ዑመሩን አይሉም፣ ዑመሩ ነው የሚሉት። ቃዒዳ አስቀመጡ ነሕውዮች። ምን የሚል ቃዒዳ? አንድ ቃል መምኑዕ ሚን الصرف እንዲሆን ተንዊንን እንዳይቀበል ሁለት ሰበብ መኖር አለበት አሉ። አሁን እዚህ ሲመለከቱ አንድ ሰበብ አለ፣ ዓለም መሆኑ የግል መጠሪያ ነው ዑመር፣ አንድ ሰበብ አግኝተዋል። ነገር ግን ሁለተኛው ሰበብ ምንድን ነው? በዚህ ጊዜ ምን አሉ? ይሄ ቃል ዓሚር ከሚለው ቃል ወደ ዑመር የተቀየረ ነው አሉ። ዓሚር የሚለው ቃል اسم الفاعل እንደ اسم الفاعل ፋዒል እንደምትለው ዓሚር ነበር፣ ነገር ግን ዑመር ሆነ። ከዛ አሁን ሁለት ሰበብ ተገኘ ማለት ነው። ዓለም መሆኑ እንደገና ደግሞ ከሌላ ቃል ወደዚህ መቀየሩ ተሕዊል መደረጉ መስተካከል ወደዚህ ቃል፣ ይሄ ነው ሰበብ የሚሉት። ለማንኛውም ኢዘን ሁበል የሚለው ቃል ስንመለከት ሃቢል ነው አብሮ ይላሉ። ዙፈር ዛፊር ነው፣ ይሄን ይላሉ ማለት ነው። ኢዘን አሁን ስድስት ነገር አየን። ስድስት ነገር ምንድነው? አንድ ቃል ዓለም ከሆነ የግል መጠሪያ ከሆነ ከስድስት አንዱ አብሮ ከሱ ጋር ከመጣ መምኑዕ ሚን الصرف ይሆናል። خلاص ይሄ አንድ ነው። አንደኛው ማን ነው? ከዓለምያ ጋር ማን ነው? ሁለተኛው አልወስፍያ፣ الوصف يمنع مع ثلاثة፣ ወስፍ ደግሞ ከሶስት ነገር ጋር መምኑዕ ሚን الصرف ያደርጋል ወይም ደግሞ ተንዊን እንዳይቀበል ያደርጋል ማለት ነው። አንደኛው ወዝኑል ፊዕል ነው። ወዝኑል ፊዕል የፊዕል ወዝን ያለው ማለት ነው። ያኒ ቃሉ ወስፍ ሆኖ ዓለም አይደለም፣ አሁን የግል መጠሪያ አይደለም፣ ወስፍ ነው። የግል መጠሪያ ወስፍ ነው። ወስፍ ማለት ምንድነው? ለምሳሌ እንደ اسم التفضيل፣ اسم الفاعل፣ اسم المفعول እንደዚህ ወስፍ የሚባሉት አጠር ለማድረግ ታሪፉ ምናምን ሆን ብዬ ነው የምተው። አሁን ወስፍ የሚባለው ምንድነው? اسم التفضيل ማበላለጫ ቃል። ለምሳሌ አፍضል ስትል ምን ማለት ነው? እከሌ ከእከሌ የተሻለ ነው ትላለህ። ለምሳሌ ዘይዱን አዕለሙ ሚን ዐምሪን አፍضል፣ ያኒ ሁለቱም ዒልም አላቸው፣ ነገር ግን ዘይድ ከዐምር የበለጠ እውቀት አለው ማለት ነው። ይሄ اسم التفضيل። ወይም ደግሞ አድራጊውን ለማመላከት የምትጠቀመው ቃል ለምሳሌ ضارب፣ ضارب መቺ ማለት ነው። አሁን ምታለን መቺው ምን ትለዋለህ? ስሙ ضارب ነው። የተመታው አካል መድሩብ፣ ይሄ اسم المفعول ነው። ኢዘን እነዚህ ናቸው ሙሽተቅ የሚባሉት አሁን ወይም ደግሞ ወስፍ የሚባሉት። ወስፍ ሙሽተቅ ሁሉም አንድ ነው። እና ወስፍ ሆኖ ያ ቃል ወስፍ ነው፣ ዓለም ሳይሆን የግል መጠሪያ አይደለም፣ ወስፍ ነው። ወስፍ ሆኖ ከሱ ጋር የመጣው በወዝነ الفعل ከሆነ ማለት የፊዕልን ሚዛን ይዞ ከመጣ በዚህ ጊዜ መምኑዕ من الصرف ይሆናል። መሰለን አሕመድ አሕመር የሚለውን ቃል እንመልከት። አሕመር የሚለው ቃል ማን ነው? አሕመር ማለት ቀይ የሆነ ማለት ነው። طبعا اسم التفضيل አይደለም። አሕመር እዚህ ጋር اسم الفاعل ነው። ሁልጊዜ ፋዒል በሚለው አይደለም የሚመጣው። በነገራችን ላይ اسم الفاعل አሕመር ቀይ የሆነ ማለት ነው። طيب አሁን ይሄ አሕመር ስንመለከት አንድ ወስፍ ነው ለቀይ ነገር። ምንድነው አሕመር ነው የምትለው? ቀይ ለሆነ ነገር ወስፍ ነው። طيب ግን ወዝኑን ስንመለከት አሕመር ልክ እንደምንድነው አሕመዱ እንዳልነው አሕመዱ እንዳልነው ነው ማለት ነው። አኽሩጁ ያኒ በዚህ መልክ ማለት ነው። ያኒ ግን አሕመር ስለሆነ በፈትሐ እናምጣው አፍዓል በሚለው ወዝን አፍዓሉ፣ አሕመሩ፣ አሕመዱ መሰለን አዕለሙ ልክ በዚህ ወዝን ነው የሚመጣው። ኢዘን ወዝኑን ስንመለከት የፊዕል ወዝን አለው። እንደዚሁ ደግሞ ሲፋ ነው። አሁን መምኑዕ ሚን الصرف ይሆናል። ስለዚህ ይህ ስለሆነ አሕመር ላይ አሕመሩን አንልም። ምንድነው የምንለው? አሕመሩ ብቻ። እንደዚህም አስፈሩ ወአኽደሩ ዚያደቱ الአሊፍ ወኑን እንደዚሁ ደግሞ ወስፍ ሆኖ ዓለም አይደለም አሁን ወስፍ ሆኖ طيب ዚያደት አሊፍ ወኑን መጨረሻው አሊፍና ኑን ከተቀጠለበት የመጨረሻው ዚያዳ ጭማሪ ሆኖ አሊፍና ኑን ካለ ይህ ማለት ምንድነው?
ወስፍ ነው ብለናል። غضبان مثلا غضبان ምንድነው? اسم الفاعل ነው። የተናደደ ሰው ምንድነው የምትለው? የተናደደ ሰው غضبان ነው የምትለው፣ اسم الفاعل ነው። إذن طيب ይሄ ሲፋ መሆኑን አወቅን። መጨረሻውን ስንመለከት አሊፍና ኑን ዚያዳ ናቸው። ምክንያቱም غضب ነው ፊዕሉ፣ غضب እስከ ባ ብቻ ነው ፊዕሉ ያለው። ከባ በኋላ ያለው አሊፍና ኑን ጨማሪ የሆኑ ፊደሎች ናቸው። ከፊዕሉ ውጭ ጨማሪ ከመሰረታዊ ከሆኑ ቃላት ውጭ ጨማሪ አሊፍና ኑን ከመጣ ይሄ ደግሞ ቃል ወስፍ ከሆነ ممنوع من الصرف ይሆናል። غضبان፣ عطشان የመሳሰሉት سكران። إذن ምን እንላለን? غضبان አንልም። ምንድነው የምንለው? غضبان بس። العدل ሌላው ደግሞ ምንድነው? عدل ነው። عدل ማለት ቅድም እንዳልነው ከአንድ ወደ ሌላ የተቀየረ ነው። ከአንድ ወደ ሌላ የተቀየረ ነው። እና አሁን ከምንድን ነው የተቀየረው? مثنى وثلاث ورباع። ይሄ ከምንድን ነው የተወሰደው ነው የሚሉት። ለምሳሌ ከቃሉ ተደጋግሞ ሲጠቀስ እሱን ቦታ ነው የሚሸፍነው ማለት ثلاث مثنى ማለት اثنين اثنين ማለት ነው። ሁለት ሁለት ማለት ነው። ሁለት ሁለት በማለት ቦታ مثنى ትላለህ ማለት ነው። ያኒ ሁለት የቃሉን ለመጠቀም ለምሳሌ ሰዎች ለምሳሌ دخل الطلاب مثنى مثنى ብንል ተማሪዎች ሁለት ሁለቱ ነው ገቡ ይባላል። ያኒ ሁለት ሁለቱ ነው ገቡ ማለት ነው። اثنين اثنين ይቅርታ፣ دخل الطلاب اثنين اثنين ሁለት ሁለቱ ነው ገቡ። በዚህ ቦታ ምን ትላለህ? دخل الطلاب مثنى ሳደግም አሁን ደግሞ አለ እንደገና دخل الطلاب اثنين اثنين ሁለት ሁለቱ ነው ማለት ነው። ይሄን ቃል አንድ ቃል ይተካዋል። ምን የሚል مثنى اثنين اثنين በሚለው ቦታ ምን ትላለህ? دخل الطلاب مثنى ምን ማለት ነው? ተማሪዎች ሁለት ሁለት ነው ገቡ ማለት ነው። مثلا دخل الطلاب ثلاث ثلاث ብንል ሶስት ሶስት ነው ገባ ብንል ቃሉን ሶስት ሶስት የሚለውን ቃል ከመደጋገም دخل الطلاب ثلاث ثلاثة يعني ثلاثة። طيب እንደገና رباع دخل الطلاب أربعة أربعة በሚለው ቦታ دخل الطلاب رباعا رباعا ብትል ያው ይሄ ይሆናል ማለት ነው። خلاص አሁን ይሄ ከምንድን ነው عدل የተደረገው የተቀየረው ከምንድን ነው? ከሚደጋገሙ ቁጥሮች ነው። መውሐድ አንድ ደግሞ መውሐድ እንላለን። المهم ይሄ እስከ አራት اتفاق አለው። ከአምስት እስከ 10 ያለው ግን ኺላፍ አለው በይነ ነሕዊዮች። ለማንኛውም ይሄ በቃናል። እስከ አራት ያለው ኺላፍ የለውም መጠቀም እንደምንችል በዚህ ሁኔታ። ለማንኛውም ምንድን የተፈለገው አሁን ይሄ عدل ወስፍ ስለሆነ ወስፍ ነው። ይሄ ሶስት ሶስት ሁለት ሁለት ነው ገቡ በሁኔታቸው ነው እየጠቀስክ ያለው። ሶስት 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 ነው ገቡ፣ አራት አራት ነው ገቡ ስትል ይሄ ወስፍ ነው የገቡበት ሁኔታ። طيب ከዛ በኋላ በዚህ መልክ በሚመጣበት ጊዜ ይሄ ممنوع من الصرف ይሆናል። ممنوع من الصرف ይሆናል። طبعا ለምሳሌ እዚህ ጋር مثنى የሚለው ثلاثة የሚለው طبعا ይሄ ثلاث እንትን መኖር ነበር። رباع የሚለው አሁን ይሄ ቃል طبعا مثنى ላይ አያስታውቅም ኢዕራብ ሙቀደር ስለሆነ رباع ነው رباعة ነው እንጂ رباعا አንልም። مثلا رباع طبعا ቅድም ተንዊን ብዬ ሊሆን ይችላል ካልኩኝም ይስተካከል። دخل الطلاب رباعة مو رباعا رباعة ብዬ ከሆነ ምላስ ተሳስቶ ከሆነ رباعة رباعا አንልም። ممنوع من الصرف ነው። حال كونه يعني حال ነው ይሄ አራት አራት ነው ገቡ ማለት ነው። طيب المهم ይሄ ሶስቱ ከወስፍ ጋር በሚመጣበት ጊዜ ممنوع من الصرف ይሆናል። የመጨረሻ ما يمتنع من الصرف لوجود علة تقوم مقام العلتين። የመጨረሻ ደግሞ የምናየው ምንድን ነው? ሰበቡ አንድ ነው። ያው ሰበብ ግን ሁለት ሰበብን ይተካል ማለት ነው። እስካሁን የጠቀስነው ሁለት ነው። ከዓለምያ ጋር ስድስቶቹ፣ ከወስፍያ ጋር ሶስቶቹ። አሁን ግን አንድ ዒላ ነው። ፈሁማ ሸይአኒ ሁለት ናቸው። ሲገቱል ጅሙዕ። ሲገቱል ጅሙዕ ማለት ባጭሩ ምንድን ነው የምንለው? አምስት ፊደል ይሆንና አባባሉ ማለት ነው። አምስት ፊደል ይሆንና የመጀመሪያው ፊደል ፈትሐ፣ ሁለተኛው ፈትሐ፣ ከዛ በኋላ አሊፍ፣ ከዛ በኋላ ያለው ከስራ፣ የመጨረሻ የኢዕራብ ቦታ ላይ ችግር የለም። ወይም ደግሞ ስድስት ፊደል ይሆንና የመጀመሪያው ፈትሐ፣ ሁለተኛው ፈትሐ፣ ሶስተኛው አሊፍ፣ አራተኛው ከስራ፣ አምስተኛው ያ ሳኪን፣ የመጨረሻ የኢዕራብ ቦታ ነው።
ሲገት ሙንተሃ አልጅሙዕ ይባላል። ይሄን የምላችሁ ለምንድን ነው? በዚህ አባባል አንዳንድ ቦታ ላይ አጠቃቀሱ ላይ ግራን የሚያጋቡ ቃላቶች አሉ። ማለት መፋዒል በሚለው ወዝን የሚመጣ ይላሉ። ወይ መፋዒል ወይ መፋዒል ወዝን አይደለም፣ አበደን ወዝን አይደለም። መፋዒል ፈዋዒልም አለ፣ መፋዒል ብቻ አይደለም፣ ወዝን አይደለም። ይሄ ባጭሩ የምንለው ምንድነው? የመጀመሪያው ፈትሐ፣ ሁለተኛው ፈትሐ፣ ሶስተኛው አሊፍ፣ አራተኛው ከስራ፣ የመጨረሻ ኢዕራብ ቦታ ነው። እንደ ሁኔታው ይቀያየራል። ወይም ስድስት ከሆነ የመጀመሪያው ፈትሐ፣ ሁለተኛው ፈትሐ፣ ሶስተኛው አሊፍ፣ አራተኛው ከስራ፣ ከዛ በኋላ ያ ሳኪና የመጨረሻ ኢዕራብ ቦታ ነው። በዚህ መልክ የሚመጡ ቃላቶች ሁሉ ሲገት ሙንተሃ አልጅሙዕ ይባላሉ። ሲገት ሙንተሃ አልጅሙዕ ይባላሉ። መምኑዕ ሚን الصرፍ ናቸው፣ ተንዊን አይቀበሉም። ምሳሌ መሳጅድ፣ መሳጅድን ተመልከቱ። ሚም ፈትሐ ነው፣ ሲን ፈትሐ ነው፣ ከዛ አሊፍ አለን፣ ከዛ ጂሙ ከስራ ነው። የመጨረሻ ኢዕራብ ቦታ ነው። እንደ ሁኔታ ይቀያየራል። ይሄ አምስት ፊደል ሲሆን ነው። ስድስት በሚሆንበት ጊዜ መሳቢሕ መሳቢሕ የሚለው ሚም ፈትሐ ነው፣ ሳድ ፈትሐ ነው፣ ከዛ አሊፍ አለ፣ ከዛ ባ ከስራ ነው፣ ከዛ ያ ሳኪና የመጨረሻ ኢዕራብ ቦታ ነው። በዚህ መልክ የሚመጡ ቃላቶች መምኑዕ ሚን الصرፍ ናቸው። ለምን? ሲገት ሙንተሃ አልጅሙዕ ናቸው። طيب وألف التأنيث الممدودة እንደዚሁ ደግሞ አሊፍ التأኒስ አሊፍ ሴትን የሚያመላክተው ማን ነው? ምክንያቱም የተእኒስ ምልክት ታመርቡጣ እንደሆነ ሁሉ ስም ላይ ደግሞ ታመርቡጣም ይሆናል፣ እንደዚሁ አሊፍም ይሆናል። ያኒ ለምሳሌ ቃኢመቱን በምትልበት ጊዜ እቺ ታ ዓላመቱ ተእኒስ ናት ስሙ ላይ። እንደዚሁ ደግሞ አሊፍ ራሱ ዓላመቱ ተእኒስ ሆኖ ይመጣል። ዓላመቱ ተእኒስ የሚሆነው መች ነው? አሊፍ ዛኢድ ከሆነ ጭማሪ ከሆነ ማለት ነው። ጭማሪ ከሆነ ማለት ከመሰረታዊ ቃሉ ጭማሪ ከሆነ አሊፍ፣ ያ አሊፍ ይሄ ቃል ሴት መሆኑን ሊያመላክት ነው የመጣው ማለት ነው። እና ሁለት አይነት ነው። አሊፍ መምዱዳ አለን፣ አሊፍ መቅሱር አለን። መምዱዳ ማለት የመጨረሻው ሀምዛ ይሆንና ከሱ በፊት አሊፍ ካለ ማን ነው? ለምሳሌ ሰሕራ፣ ሐምራ፣ ኸድራ በምንልበት ጊዜ ምን አለ? አሁን ለምሳሌ ይሄ ሰሕራ ስንል አሊፍ አለን፣ ከዛ ሀምዛ አለን። ይሄ መምዱዳ ይባላል። እንደነዚህ አይነት ቃላቶች ማለት ነው መምኑዕ ሚን الصرፍ ናቸው። ምክንያቱም አስለል ፊዕሉ አስለል ከሊማው ማለት ነው ሳድ ሐ ራ ብቻ ነው። አሊፍም ሀምዛም ዛይዶች ናቸው። እዚህ ላይ ለምሳሌ ሐምራ እንተመልከቱ፣ ግልጽ ይሁንላችሁ ቃሉንም ስለምታውቁት አስለል ከሊማው ሐ ሚም ራ ነው። ከዛ አሊፍና ሀምዛው ዛኢድ ነው፣ ጭማሪ ነው። ይሄ መምዱዳ ይባላል። በዚህ ሁኔታ በሚመጣበት ጊዜ መምኑዕ ምን الصرፍ ነው። ሁለተኛ ወልመቅሱራ፣ መቅሱራ ማለት ምንድነው? መጨረሻው አሊፍ ዛኢድ ወላኪን አሊፍ ብቻ ነው፣ ሀምዛ የለንም። ሑብላ ሑብላ አሁን እዚህ ላይ ሑብላ የሚለው ቃል ሐ ባ ላም አስል ከሊማ ይሄ ብቻ ነው፣ አሊፉ ዛኢድ ነው። ያኒ ብዙ ጊዜ ልታውቁት የሚችል ለምሳሌ ዚክራ እንበል፣ ሚን الذكر ዚክራ ሚን الذكر። አሁን እዚህ ላይ ዛል ካፍ ራ አስል ከሊማ ነው፣ አሊፉ ጭማሪ ነው። ስለዚህ ዚክራ መምኑዕ ሚን الصرፍ ነው እንላለን። ሑብላ መምኑዕ ሚን الصرፍ ነው እንላለን። ለምን መጨረሻ ላይ ያለ አሊፍ ይሄ ዛኢድ ስለሆነ ማለት ነው። እና እነዚህ መምኑዕ ሚን الصرፍ ናቸው። አልሙሂም አንድ ዒላ የሚባለው ማን ማን ላይ ነው የሚገኘው? ሲገት ሙንተሃ አልጅሙዕ አንድ ይሄ፣ ሁለተኛ አሊፍ አልመምዱዳ፣ ሶስተኛ አሊፍ አልመቅሱራ። ይሄ አንድ ዒላ ብቻ ነው ያለው። خلاص طيب እዚህ ጋር የምንጨምረው ምንድነው? ኢነማ تخفض هذه الأسماء بالفتحة نيابة عن الكسرة بشرط خلو الاسم من ال ومن الإضافة. طيب وإلا وجب جره أو خفضه بالكسرة. አሁን ያያችሁት ሁሉ ማለት ነው። በተለይ ሶስቱ መጨረሻ ላይ ነው ብዙ ጊዜ የሚመለከታቸው መምኑዕ من الصرፍ ነው። ጀር በሚሆኑበት ጊዜ የጀር ወይም ደግሞ የኸፍድ ምልክታቸው በከስራ ቦታ ፈትሐ የሚሆነው አንደኛ خلو الاسم من ال አል ከሌለው ነው፣ ስሙ አል ከሌለው ነው። መሰለን መሳጅድ የሚለውን ተመልከቱ። መሳጅድ እኛ አሁን ምንም ባንከትበት ምንድነው የሚለው? መረርቱ ቢመሳጂደ ቢፈትሕ ቢልፈትሐ መረርቱ ቢመሳጂደ በፈትሐ አይደል እንዴ? ለምን መሳጂደ መጅሩሩን ወው መኽፉዱን ቢሚን ወዓላመቱ ኸፍضህ الفتحة نيابة عن الكسرة لأنه إيش؟ اسم ممنوع من الصرف. خلاص ግልጽ ነው። طيب አሁን እዚህ ጋር አል እንክተትበት እስኪ። አሁን አልከተትኩም ነበር። አል እንክተትበት። مررت بالمساجد بالكسرة አል እስከገባበት ጊዜ ወደ አስሉ ይመለሳል። አል ከገባበት بمساجد የነበረው بالمساجد አል ስለገባ ማን ነው? ይሄ አንድ ነው። ሁለተኛው ደግሞ ሙዳፍ መሆን የለበትም ማለት ከሱ በኋላ ሌላ ቃል መምጣት የለበትም እንደማለት ነው። ባጭሩ አባባል ነው ይሄ። طبعا ከሱ በኋላ ሲፋም ሊሆን ይችላል የሚመጣው ነገር ግን ሙዳፍ ኢዳፋ ወደፊት ኢንሻአላህ እናብራራዋለን። ምሳሌ እንውሰድ ብቻ ግልጽ እንዲሆንልን። በዚሁ ምሳሌ ስንሄድ አሁን ለምሳሌ መረርቱ አሁን ቢመሳጂደ ነው የምንለው ምንም ነገር ከሌለ አል ከሌለው ኢዳፋ ከሌለ ነገር ግን ኢዳፋ እናገው መረርቱ ቢመሳጂድ البلد ቢመሳጂዲ البلد البلد የሚለው ሙዳፍ የሆነ ቃል ስላለ መሳጂድ ሙዳፍ ስለሆነ በዚህ ጋር ቢመሳጂዳ በሚለው ቦታ ምን ይሆናል? ቢመሳጂድ البلد ከስራ ሆነ። ለምን? ሙዳፍ ስለሆነ። واضح ነው يا اخوان? إذن ممنوع من الصرف የሆኑ ስሞች መጅሩር ወይም መኽፉድ በሚሆኑበት ጊዜ የኸፍድ ምልክታቸው ፈትሐ ኒያበተን عن الكسرة እንዲሆን ሁለት ሸርጥ ከተሟላ ነው። አንደኛ አል አለመኖሩ ነው። ሁለተኛ ኢዳፋ አለመኖሩ ነው። አል ካለ ወይ ኢዳፋ ካለ ወደ አስል ይመለሳል። መኽፉድ ወይም መጅሩር የሚሆኑት በምንድን ነው? በከስራ። ግልጽ ነው يا اخوان? በጣም ጥሩ። አሁን እንትን አስቀምጬላችኋለሁ እዚህ ጋር ይሄንን ተመልከቱት። በዚህ መልክ ነው ማለት ነው። الممنوع من الصرف لعلتين فرعيتين። طيب ሁለት ዒላ እነሱ ማን ናቸው? አንደኛው العلمية፣ ሁለተኛው الوصفية። ከዓለሚያ ጋር እነዚህ ስድስቶቹ وزن الفعل፣ التأنيث፣ العجمة፣ زيادة الألف والنون، التركيب والعدل። ከወስፍያ ጋር وزن الفعل ና زيادة الألف والنون والعدل። لعلة واحدة تقوم مقام العلتين። አንድ ዒላ ብቻ ያለው ሶስት ናቸው። صيغة الجموع أو صيغة منتهى الجموع፣ ألف التأنيث الممدودة وألف التأنيث المقصورة هكذا إن شاء الله። ይሄ ባለፈው ትምህርታችን ይሆናል። ዛሬ ኢንሻአላህ ወደ ኪታቡ እንመለሳለን አሁን። طيب ምን አለ ሙአሊፉ رحمه الله تعالى? فصل المعربات قسمان። ልበሉ አሁን ከዚህ በኋላ የሚመጣው ስም የሚመጣው ትምህርት ያለፈው ትምህርት ነው። ያለፈው علامة الإعراب ያየነው እሱ ራሱ ነው። ነገር ግን በሌላ أسلوب ጠቅለል አድርጎ ያመጣልናል እንጂ አዲስ ትምህርት አይደለም። ራሱ ትምህርት ነው ያለፈው። ነገር ግን ያው ለጀማሪም ስለሆነ ትምህርቱን በደንብ እንዲያዝ ያኒ እንዲረጋገጥ ብሎ ያመጣው ነው። المعربات قسمان፣ ኢዕራብ የሚደረጉ ቃላቶች ሁለት አይነት ናቸው ማለት ነው። ለሁለት ይከፈላሉ። قسم يعرب بالحركات وقسم يعرب بالحروف። ከዚያ አይወጣም። አንደኛው ክፍል በኢዕራባቸው በሐረካ ነው። ሐረካ ማለት ምንድነው? ልብ በሉ እዚህ ጋር ሐረካ ማለት ፈትሐ፣ ከስራ ወይም ከዶማን ጀምር ዶማ፣ ፈትሐ፣ ከስራ፣ ስኩን። ሐታ ስኩን ሐረካ ነው። እዚህ ጋር ልብ በሉ። ኢዕራብ እዚህ ቦታ ላይ ስኩን ሐረካ ነው። ሌላ ቦታ ስትመለከቱ ለምሳሌ ተጅዊድ ላይ ሐረካ እና ስኩን የተለያየ ነገር ነው። እንደዚህ አይደለም። እዚህ ቦታ ላይ ሐረካ ሲባል ሙቃቢሉሁ ሕሩፍ ነው፣ ሐርፍ ነው እንጂ ሐረካ ሙቃቢሉሁ ስኩን አይደለም። ኢዘን ሐረካ ስንል ምንድነው? አንደኛ ፈትሐ፣ ከስራ፣ ዶማ፣ እንደዚህ ስኩን። አልሐረካ ማለት ይሄ ነው። ልብ በሉ። ወቂስሙን ዩዕረቡ ቢልሑሩፍ፣ ሌላው ደግሞ ምንድነው? በሐርፍ ነው ኢዕራብ የሚደረገው ሌላው ቅስም ደግሞ ማለት ነው። ኢዘን ከዚያ አይወጣም። ወይ በሐረካ ነው ዶማ፣ ፈትሐ፣ ከስራ ወይ ስኩን፣ ወይም ደግሞ በሐርፍ ልክ ኑን እንደምንለው ስቡቱ ኑን፣ ሐዝፉ ኑን መሰለን፣ ወይም ደግሞ ሐርፍ አልዒላ መነሳታቸው ይሄም በሐርፍ ነው የሚባለው አሊፍ፣ ዋው፣ ያ። ኢንሻአላህ አሁን ይብራራል የበለጠ ደግሞ። طيب فالذي يعرب بالحركات أربعة أنواع። በሐረካ ኢዕራብ የሚደረጉት አራት አይነቶች ናቸው። አሁን እዚህ ጋር ዝርዝር የለም፣ ጠቅለል ያለ ነው። طيب الاسم المفرد ማለት እዚህ ጋር اسم المفرد ስንመለከት ሶስቱም የኢዕራብ አይነት ውስጥ ነበር። ቅድም ከዚህ በፊት ስንማር ማን ነው ረፍዕ ላይ ታገኘዋለህ፣ ነስብ ላይ ታገኘዋለህ፣ ጀር ላይ ታገኘዋለህ። አሁን እዚህ ጋር የተፈለገው ምንድነው? በሐርፍ የሚደረጉት ማን ማን ናቸው ከተባለ አንደኛው اسم المفرد ነው። ነጠላ ስም ሁሉ እንደዚሁ ኢዕራብ የሚደረገው በሐርፍ ነው ማለት ነው። በይቅርታ በሐረካ እንመለስ። በሐረካ ኢዕራብ የሚደረገው አንደኛው الاسم المفرد፣ الاسم المفرد፣ الاسم المفرد። ሁለተኛው ጀምዑ ተክሲር፣ ጀምዑ ተክሲር ነው አይደል እንዴ? ጀምዑ ተክሲር ምንድነው ብለናል? ከሙፍረዱ ወደ ጀምዕ በምንቀይርበት ጊዜ ሙፍረዱ ላይ የነበረው ከነበረው ቃል ጀምዑ ላይ ስንመጣ ለውጥ ካለው ነው። ለውጡ የሚሆነው በምንድነው? ወይ በሐረካ መለዋወጥ ወይም በፊደሎች መብዛትና ማነስ ወይም በሁሉም ሁኔታ ያኒ የፊደሎች ማነስ ሊኖር ይችላል። ከዛ በኋላ የሐረካ መቀየር ሊሆን ይችላል። ወይም የሐርፎች መብዛት የሐረካ መቀየር አብሮ ሊሆን ይችላል። በስድስት አይነት ሁኔታ መሆኑን አሳልፈናል። ይሄ ማለት ነው። ወጀምዑ المؤنث السالم፣ ጀምዑ المؤنث السالم መጨረሻ ላይ አሊፍና ታኑሮት ብዙን ወይም ደግሞ ጀምዕን የሚያመላክት ብዙ ሴቶችን የሚያመላክት ከሆነ ብዙ ጊዜ ማለት ነው። አልሙሂም መጨረሻ አይ አሊፍና ታኑሮት ጀምዕን የሚያመላክት ከሆነ ይሄ ጀምዕ ሙአነስ ሳሊም ይሆናል። ይሄ ሁሉ ምንድነው? በሐረካ ነው ኢዕራብ የሚደረገው፣ በሐረካ ነው። والفعل المضارع الذي لم يتصل بآخره شيء፣ እንደዚሁ ደግሞ ፊዕል ሙዳሪዕ መጨረሻ ላይ ምንም ነገር ካልተቀጠለበት እንደዚሁ ኢዕራብ የሚደረገው በሐረካ ነው። ወኩሉሃ አለ ከዛ በኋላ ترفع بالضمة አስሉ ይሄ ነው። ከዚህ استثناء የሚወጣ አለ። ወላኪን ያለፉት ማን الاسم المفرد وجمع التكسير وجمع المؤنث السالم والفعل المضارع الذي لم يتصل بآخره شيء كلها እነዚህ አራቱ ترفع بالضمة مرفوع የሚሆኑት በضማ ነው፣ ወይም ደግሞ የረፍዕ ምልክታቸው ضማ ነው። وتنصب بالفتحة እንደዚሁ ደግሞ መንሱብ የሚሆኑት ቢልፈትሐ ነው፣ ወይም ደግሞ የነስብ ምልክታቸው ፈትሐ ነው። وتخفض بالكسرة መኽፉድ የሚሆኑት ወይም መጅሩር የሚሆኑት በከስራ ነው፣ ወይም ደግሞ የጀር የኸፍድ ምልክታቸው ጀራ ነው ከስራ ነው። وتجزم بالسكون እንደዚሁ ደግሞ ጀዝም የሚሆኑት በስኩን ነው፣ የጀዝም ምልክታቸው ስኩን ነው አለ። አስሉ ይሄ ነው። ነገር ግን وخرج عن ذلك ثلاثة أشياء ነገር ግን ይሄ ነው ካለም በኋላ ማለት ረፍዑ ሁሉ ኩሉ ነው ያለው፣ ወኩሉሃ ሁሉንም ያለው ሁሉም اسم المفرد መርፉዕ የሚሆነው بالضمة ነው፣ መንሱብ የሚሆነው بالفتحة ነው፣ መክሱር የሚሆነው ايش بالجر። እንደዚሁ جمع مؤنث سالم፣ جمع التكسير፣ እንደዚሁ الفعل المضارع الذي لم يتصل بآخره شيء። ነገር ግን ከዛ ውስጥ ምን ይወጣል? جمع المؤنث السالم ينصب بالكسرة። ምክንያቱም ምን ብሎ ነበር? وتنصب بالفتحة كلها يعني ሁሉም አራቱም ማለት ነው መንሱብ ቢሆነው በፈትሐ ነው ብሎ ነበር። ነገር ግን استثناء አወጣ። استثناء ማለት ወደፊት ኢንሻአላህ ይመጣል። መንሱብ ከሚሆኑ ቃላቶች መካከል استثناء ነው፣ ሙስተስና የሚባለው ቃል ነው፣ ወደፊት ይመጣል። አንድ ቃል ሁሉንም ካስገባህ በኋላ ከዛ መካከል የምታወጣው ሙስተስና ይባላል። ሙስተስና ይባላል። አሁን እዚህ ጋር በዛ ሁክም ገብቶ ነበር። በምን ሁክም? ማንኛውም ጀምዕ ሙአነስ ሳሊም መንሱብ የሚሆነው በፈትሐ ነው ብሎ ነበር። ከዛ ውስጥ አስገብቶት ነበር። ነገር ግን ያኒ ከነዛ ከተጠቀሱት መካከል ጀምዕ ሙአነስ ሳሊም ያኒ መንሱብ የሚሆነው بالከስራ ነው፣ ከስራ ነው። والاسم الذي لا ينصرف يخفض بالفتحة እንደዚሁ ደግሞ الاسم المفرد وجمع التكسير ብሎ ነበር። እዚህ ጋር አለየልንም። اسم المفرد ممنوع من الصرف የሆነው ያልሆነ ሁሉም ይገባ ነበር። ነገር ግን ممنوع من الصرف የሆነው ተንዊን የማይቀበለው ስም መኽፉድ በሚሆንበት ጊዜ የኸፍድ ምልክቱ የሚሆነው በፈትሐ ነው። والفعل المضارع المعتل الأخير يجزم بحذف آخره። فعل مضارع معتل الآخر፣ معتل الآخر ምንድነው ብለናል? መጨረሻው አሊፍ ዋው ያ፣ መጨረሻው አሊፍ ዋው ያ። فعل مضارع መጨረሻው ከሶስት አንዱ ፊደል ይዞ ከመጣ የመጨረሻው ፊደል ከሶስት አንዱ ከሆኑ በዚህ ጊዜ መጅዙም የሚደረገው بحذف آخره፣ بحذف آخره። طيب يعني حرف العلة በመጣል ማለት ነው። والذي يعرب بالحروف أربعة أنواع በሐርፍ ኢዕራብ የሚደረጉት አራት ነገሮች ናቸው። አንደኛ التثنية ሙሰና፣ ሙስሊማኒ፣ ሙእሚናኒ፣ ረጁላኒ፣ ቀለማኒ እነዚህ ሙሰና ማለት ነው። وجمع المذكر السالم مسلمون፣ مؤمنون፣ عابدون፣ مصلون። خلاص. والأسماء الخمسة أبوك، أخوك، حموك، فوك، ذو مال. والأفعال الخمسة وهي يفعلان، تفعلان، يفعلون، تفعلون، تفعلين። ግን እዚህ ጋር ይሄ ወዝን አይደለም፣ ልብ በሉ። የመጣው በወዝን አይነት ቃል ነው የመጣው። ወዝንን በምን ተቀበለው? ፈዓለ በሚለው ነው የመጣው። ነገር ግን ከዚህ በፊት እንደጠቆምኳችሁ አስማ አፍዓሉል ኸምሳ ላይ ወዝን አይደለም ብለናል። አፍዓሉል ኸምሳ ማለት ምንድን ነው የሚፈለግበት? ማንኛውም ፊዕል ሱላሲይም ቢሆን፣ ሩባዒይም ቢሆን፣ ኹማሲይም ቢሆን፣ ሱዳሲይም ቢሆን፣ ማለት ፊዕሉ ሶስትም ቢሆን፣ የፊዕሉ ብዛት የፊዕሉ ፊደል ብዛት ሶስትም ቢሆን፣ አራትም ቢሆን፣ አምስትም ቢሆን፣ ስድስትም ቢሆን መጨረሻ ላይ አሊፍ አልኢስነይን ከተቀጠለ፣ ያኒ ፋዒሎቹ ሁለት ከሆኑ ማለት ነው። ወይ ዋውል ጀማዓ ከተቀጠለ ወይም ደግሞ ፋዒሎቹ ብዙ ወንዶች ከሆኑ ማለት ነው። ወይም ደግሞ ያ አልሙኻጠባ ከተቀጠለ ፋዒሏ አንድ ሙኻጠብ ፊት ለፊት የምናገራት ሴት ከሆነች ማለት ነው። ማንኛውም ፊዕል እነዚህ ደሚሮች ከተቀጠሉ ምን ይባላል? አፍዓሉል ኸምሳ ይባላሉ እንጂ ወዝን አይደለም ብለናል። خلاص እነዚህ እንደዚሁ ምን አለ? ፈአመ ተስኒየቱ አለ። ተስኒያ ምንድነው ኢዕራብ የሚደረገው? አሁን ባለፈው ትምህርታችን ላይ ስለ ሙሰና ስናነሳ በተለያየ ቦታ ነበረ። ረፍዕ ቦታ ለብቻ ተጠቅሷል፣ የነስብ ቦታ ለብቻ ተጠቅሷል፣ የጀር ቦታ ለብቻ ተጠቅሷል። አሁን እዚህ ጋር ግን ጠቅላላ አደረገልን። ምን አለ? ሙሰና ከሆነ አንድ ስም ማለት ነው ኢዕራብ በምናደርግበት ጊዜ ፈቱርፈዑ ቢልአሊፍ፣ ያ ሙሰና መርፉዕ ከሆነ የረፍዕ ምልክቱ አሊፍ ነው ማለት ነው። ወቱንሰቡ ወቱኽፈዱ ቢልያኢ፣ መኽፉድና መንሱብ ከሆነ ያ ሙሰና የኸፍድና የነስብ ምልክቱ ያ ነው ማለት። መሰለን ግልጽ እንዲሆን ጃአ الرجلان፣ الرجلان فاعل مرفوع وعلامة رفعه الألف لأنه مثنى، يوم مرفوع بألف هنا. طيب رأيت الرجلين، الرجلين مفعول بمنصوب على نصبه الياء. مررت بالرجلين، الرجلين مجرور بالباء وعلامة جره الياء. إذن مثنى كهنا مرفوع بمنه بمندنه أبرا مرفوع بمندنه بألف، منصوبس ومخفوض بالياء. خلاص ይህ ግልጽ ነው። ጠቅላላ ባለሁኔታ አስቀምጦልናል ማለት ነው። وأما جمع المذكر السالم، جمع المذكر السالم مرفوع የሚሆነው فيرفع بالواو، مرفوع የሚሆነው በዋው ነው። وينصب ويخفض بالياء، منصوብና مخفوض የሚሆነው በያ ነው። مثلا جاء المسلمون، المسلمون فاعل مرفوع علامة رفعه الواو نيابة عن الضمة لأنه إيش؟ جمع مذكر سالم. طيب رأيت المسلمين، المسلمين مفعول به منصوب وعلامة نصبه الياء نيابة عن الفتحة لأنه جمع مذكر سالم. طيب سلمت على المسلمين، المسلمين مجرور بعلى مخفوض بعلى وعلامة جره الياء نيابة عن الكسرة لأنه إيش؟ جمع مذكر سالم. خلاص إذن جمع مذكر سالم مرفوع بميونه بمندنه أبرنا مرفوع የሚሆነው በምንድነው? በዋው። መንሱብ ቢሆነው በምንድነው? በያ። መኽፉድ የሚሆነው በምንድነው? በያ። በጣም ጥሩ። وأما الأسماء الخمسة، أسماء الخمسة እንደዚሁ فترفع بالواو مرفوع የሚሆነው በዋው ነው። وتنصب بالألف منصوب ቢሆነው بالألف ነው። وتخفض بالياء مخفوض የሚሆነው በያ ነው ማለት ነው። طيب ምሳሌ እንውሰድ ግልጽ እንዲሆን። جاء أبوك، أبو فاعل مرفوع وعلامة رفعه الواو نيابة عن الضمة لأنه إيش؟ من الأسماء الخمسة. طيب رأيت أباك، أباك أبا مفعول بمنصوب وعلامة نصبه الألف نيابة عن الفتحة لأنه إيش؟ من أسماء الخمسة. طيب سلمت على أبيك، أبي مجرور بعلى مخفوض بعلى وعلامة خفضه الياء نيابة عن الكسرة لأنه إيش؟ من أسماء الخمسة. إذن أبرنا هون أسماء الخمسة مرفوع ميهونه بمندنه بالواو، منصوب ميهونه بمندنه بالألف، مجرور وإن مخفوض ميهونه بمندنه بالياء. أحسنتم. طيب وأما أفعال الخمسة، أفعال الخمسة وقنال فعل لا ألف التثنية واو الجماعة المخاطبة كتقتل مالتنا فترفع بالنون وتنصب وتجزم بحذفها. طيب أفعال الخمسة مرفوع የሚሆነው ምንድነው? بالنون። بالنون ማለት ምንድነው? የኑን መገኘት ማለት ነው። ኑኑን ማስገኘት። وتنصب وتجزم بحذفها መንሱብና መጅዙም የሆነው ምንድነው? حذف حرف ወይም ደግሞ حذف النون፣ حذف النون። طيب በምሳሌ የበለጠ ግልጽ እንዲሆን الرجلان يقومان፣ يقومان فعل مضارع مرفوع لتجرده عن الناصب والجازم وعلامة رفعه ثبوت النون نيابة عن الضمة لأنه من الأفعال الخمسة. طيب لن، طيب الرجلان لن يقوما، لن يقوما، لن يقوما، يقوما فعل مضارع منصوب بلن. طيب وعلامة جره وعلامة نصبه حذف النون نيابة عن الفتحة لأنه من الأفعال الخمسة. الرجلان لم يقوما، يقوما فعل مضارع مجزوم بلم وعلامة جزمه حذف النون نيابة عن السكون لأنه من الأفعال الخمسة. إذن አብረን አሁን أفعال الخمسة مرفوع በሚሆንበት ጊዜ የረፍዑ ምልክት ምንድነው? ثبوت النون። أفعال الخمسة منصوب በሚሆንበት ጊዜ የነስቡ ምልክት ምንድነው? حذف النون። أفعال الخمسة مجزوم በሚሆንበት ጊዜ የጀዝሙ ምልክት ምንድነው? حذف النون። أحسنتم። خلاص ይሄ ከሆነ طيب እዚህ ጋር باب الأفعال ይላል። እስካሁን ስለ أفعال طبعا ዝርዝር አላየንም። የፊዕሎችን በተመለከተ ስለ እነሱ እናወራለን። ፊዕል ግስ ነው የሚባለው አይደለ? ወላ ሌላ ነው ስሙ? ግስ ነው አይደለ? ፊዕል ጥሩ። ስለ ግሶች ነው የሚያወራው ማለት ነው። طيب الأفعال ثلاثة يعني ግሶች ወይም ደግሞ ተግባር የሆኑ ነገሮች ማለት ነው ሶስት ናቸው። ماض ومضارع وأمر نحو ضرب يضرب ويضرب واضرب። አሁን እዚህ ጋር ፊዕል ማለት ምንድነው የተፈለገው? ፊዕል ማለት ሁለት ነገር ያካተተ ነው። ፊዕል ማለት حدث والزمان፣ حدث والزمان። ሁልጊዜ አንዳንድ በተለይ ጀማሪ የሆነ ሰው በመስደርና በፊዕል መካከል ትንሽ ግራ የመጋባት ሁኔታ ይታይበታል። መስደርና በፊዕል መካከል ምክንያቱም መስደርን ስንመለከት እኛ የድርጊት ስም ነው። ለምሳሌ ضرب የሚለው መምታት፣ መምታት ምንድነው? ክስተት ነው አይደል? እንደ መምታት በቃ አንዳንድ ሰው ፊዕል ይመስለዋል። መብላት፣ መጠጣት፣ መተኛት፣ መቆም፣ መጻፍ ይሄ ሁሉ ፊዕል አይደለም። አሁን የምናወራው አይደለም። ለምን ከተባለ መስደር ማለት ዘመን የለውም፣ ሐደስ ክስተት ብቻ ነው ያለው። መስደር ዘመን የለውም። ለምሳሌ መምታት ስትል ያለፈ መምታት ያሁን ወደፊት የሚያመላክት ነገር አለው የለውም። መብላት ግን በላ ቢሆንስ ምንድነው? ባለፈ ዘመን ሲሆን ነው በላ የምትለው። እየበላ ነው ካልክ ለምሳሌ አሁን እየበላ ሲሆን ነው አይደለ? ብላ ወይም ደግሞ ይበላል ሲሆን የወደፊትን ጊዜ ያመላክታል። ይሄ ለምሳሌ በላ ስትል መብላት ክስተትን ያመላክታል። ከሱ ጋር ደግሞ ያለፈን ጊዜ ያመላክታል። ኢዘን ፊዕል ስንት ነገር አለው? ሁለት ነገር አለው። ድርጊትና ዘመን፣ ክስተትና ጊዜ። እየበላ ነው፣ አሁን እየበላ ነው፣ መብላትን ያመላክታል ይህን ድርጊት። እንደዚሁም ደግሞ የአሁን ጊዜ ያመላክታል። የአሁኑን ጊዜ አይደል እንዴ? ሁለት ነገር አመላከተ፣ ተግባርንና ክስተትንና እንደዚሁ ደግሞ ዘመንን። ብላ ወይም ይበላል፣ ብላ ወይም ደግሞ ይበላል። ይሄ ምን ያመላክታል? መብላትንና እንደዚሁ ደግሞ ይሄ ድርጊት ወደፊት እንደሚሰራ ገና ያመላክታል። ወይም እንዲሰራ እንዲፈለግና ወይም ደግሞ እንደሚሰራ። خلاص إذن ፊዕል የምንለው መስደር አይደለም። መስደር ምንድነው? ሙጀረድ ሐደስ ነው። ሙጀረድ ሐደስ ማለት ምንድነው? ተግባር ብቻ ነው። ضرب፣ فهم፣ علم፣ أكل ምናምን ይሄ የምትለው ሁሉ መስደር ነው። እኛ የምንፈልገው ይሄን አይደለም። አሁን መስደር ስም ነው። እንደማንኛውም ረጁል ምናምን እንደምትለው ስም ነው መስደር። ወላኪን እኛ የምንፈልገው እዚያ ላይ ፊዕል ነው ወይም ደግሞ ግስ የሚባለው ማለት ነው። እሱ ለሶስት ይከፈላል ነው። አንደኛው ማድ ነው፣ ሁለተኛው ሙዳሪዕ፣ ሶስተኛው አምር። ማድ የሚለውን ቃል ተመልከቱ። ማዲን እንደዛ ሊጻፈው ከስረቴን صح።
طبعا ይሄ ለምንድን ነው ከስረቲን የሆነው? አንድ ቃል ባገኘ ቁጥር ኢንሻአላህ ኪታቡ በሰፊ ስለማይገልጽ ስለ ሙቀደር ስለሆኑ ነገሮች እና አንዳንድ ነገሮች አብረን እናነሳለን። ኢዕራብ ብናደርገው ለምሳሌ አልደረስንበትም እንጂ الأفعال مبتدأ ثلاثة خبر፣ ከዛ በኋላ ማዲን ይሄ በደል ይባላል። بدل بعض عن كل ይባላል። ስለሱ ኢዕራቡ የኸበሩን ኢዕራብ የሚወስደው خلاص። አሁን ኢዕራብ ሳደርገው ማዲን መርፉዕ ነው የምለው። ለማንኛውም ተውት። አሁን እንዴት መርፉዕ መጣ ወደፊት ትማሩታላችሁ። እኔ ይሄን አይደለም የፈለግኩት። አሁን እንዴት ማዲን ሆነ? مع أنه ማዲዩን ነው መሆን ያለበት። ባለፈውም ብለን ነበረ ኢዕራብ يعني ሙቀደር አለ ብለናል እንዴ? አንድ ያየነው ነገር አለ። አሊፍ መጨረሻው አሊፍ ከሆነ ሙቀደር المانع من إظهار الحركة ምንድነው ብለናል? التعذر ነው ብለናል አይደል? ሌላው ደግሞ اسم المنقوص የሚባሉ አሉ። اسم المنقوص ማለት መጨረሻቸው ያ ሆኖ ከፊት ለፊታቸው ከስራ ያለ ማዲ مثلا الماضي፣ القاضي፣ الغازي መጨረሻው ምንድነው? طيب جاء القاضي። አሁን ኢዕራብ ብናደርግ ምንድነው ይሄ? القاضي فاعل مرفوع وعلامة رفعه مرفوع ካልን اسم المفرد ነው አይደል يا إخوان? القاضي اسم المفرد አለ። اسم المفرد مرفوع በሚሆንበት ጊዜ የረፍዕ ምልክቱ ምንድነው ያለው? الضمة። ጥሩ። إذن القاضي مرفوع وعلامة رفعه الضمة። እዚህ ድረስ ጥሩ ነው። ግን ضمة القاضي ስንል እናነባለን? ከኔ ጋር ሁኑ። القاضي ስንል ضማውን እናነባዋለን? ያው ላይ ያለውን ضማ አናነብም አይደለም? إذن ሙቀደር ነው ማለት ነው፣ እንዳለ ነው የሚታሰበው። ስለዚህ ምን እንላለን? القاضي فاعل مرفوع وعلامة رفعه الضمة الظاهرة والمقدرة؟ المقدرة የለችምና። طيب منع من ظهورها ايش؟ الثقل። ምን ማለት ነው ثقل? ثقل ማለት ይከብዳል እንጂ ፍጹም አይቻልም ማለት አይደለም። ምክንያቱም እዚህ ጋር ለምሳሌ ضም አደረግን ማንበብ እንችላለን። القاضي አነበብኩት አይደል እንዴ? ተነበበ አይደለ? القاضي ግን ከባድ ነው ይሄ ቃል። القاضي ቃሉ ከባድ ነው። ስለዚህ አረብኛ ላይ ሁልጊዜ ቃል እንዲቀል ይፈለጋል። ስለዚህ ይሄን አያነቡትም። القاضي خلاص። ኢዕራብ ስናደርግ ምን ነው? فاعل مرفوع علامة رفعه الضمة المقدرة منع من ظهورها ايش؟ القاضي منع من ظهورها ايش؟ الثقل። الثقل منع من ظهورها ايش؟ الثقل። خلاص طيب ከስራ ቢሆን ለምሳሌ مررت بالقاضي እንደዛው ነው። القاضي مجرور بالباء وعلامة جره الكسرة المقدرة منع من ظهورها ايش؟ الثقل። ምክንያቱም القاضي ማለት አልችልም፣ ክልክል ነው። ግን እንደ ቃል ሊባል ይችላል። ግን ثقيل ነው፣ ከባድ ነው ምላስ ላይ። ግን ፈትሐ ይችላለሁ። جاء القاضية ይሄ ይቻላል። إذن القاضية لا جاء طبعا جاء ይቻልም። رأيت القاضية، رأيت القاضية، القاضية مفعول بمنصوب وعلامة نصبه ايش؟ الفتحة الظاهرة على آخره። አሁን ይህን ካወቅን በኋላ አሉን እናጥፋው እዚህ ጋር። ይሄን አይደለም እስካሁን ይሄን አይደለም የፈለኩት እኔ። አስሉ ይሄ ቃል ጃአ የሚለው ይሄ ነበር ቃሉ ቃዲዩን ቃዲዩን ጃአ ቃዲዩን خلاص። ቅድም ምን ብለናል? ያ ላይ ضመ ሰቂል ነው ብለናል አልንም? ብለናል አልንም? ብለናል አይደለ? እንደዚሁ ደግሞ ተንዊን አለው፣ አል ስለሌለው ተንዊን አለው። መምኑዕ من الصرف አይደለም ይሄ ስም ተንዊን አለው አይደለ? إذن ቃዲዩ ይሄ ضማው ነው፣ ን ይሄ ተንዊን ነው አይደለም? ከኔ ጋር ነው። ቃዲዩ ን إذن አሁን እዚህ ጋር ምን እናደርጋለን? ضማው እናነሳለን። አይቻልም ብለን አልቃዲ ብለን ቅድም አሁንም እንደዛ ነው የምንለው። ضማውን በምናነሳበት ጊዜ ምን ይቀራል? ضማው ሲነሳ ተንዊን ይቀራል። ተንዊን ማለት ምንድነው? ኑን ሳኪና። ተንዊን ማለት ምንድነው يا إخوان? ኑን ايش يا إخوان? ኑን ሳኪና። هكذا እንዲመጣ جاء قاضين ኑ የሚለው የለም አሁን ቃዲን خلاص እዚህ ድረስ። አሁን ምን ተፈጠረ እዚህ ጋር? ቃዲ ያ ሳኪን ነው አይደለም? ይሄ ያ ሳኪን ነው አይደለ? طيب ኑን ሳኪን ነው፣ ሳኪን ነው። التقى الساكنان ሁለት ስኩን ጎን ለጎን መጡ። በአረብኛ ሁለት ስኩን ጎን ለጎን ማንበብ ክልክል ነው ብለናል። ኢዘን التخلص من التقاء الساكنين ግዴታ ነው። በዚህ ጊዜ ከሱ በፊት ያለው ያ ስለሆነ التخلص من التقاء الساكنين ልበሉ እንደ ቃዒዳ ወሰዱት። ጠቅለል ያለ ቃዒዳ። طيب የመጀመሪያው ፊደል من حروف العلة ከሆነ الألف والواو والياء ከሆነ التخلص من التقاء الساكنين እነሱን በማንሳት ነው። ከነሱ ውጭ ግን ከሆነ التخلص من التقاء الساكنين የመጀመሪያውን ፊደል ሐረካ በመስጠት ነው። أصل التخلص من التقاء الساكنين بالكسرة ነው። አሁን ግን እዚህ ጋር ስንመለከት ያ ከአሊፍ ከዋው ከያ አንዱ ፊደል ነው አይደል? ስለዚህ ምን ብለናል? ከሶስቱ አንዱ ከሆነ የመጀመሪያው ያ ከሆነ ወይ ዋው ወይ ያ ከሆነ التخلص من التقاء الساكنين የሚሆነው እነሱን በመጣል ነው። እንጥላለን። ያው ጣልን። ምን ቀረ? ቃዲን። طبعا ይሄ የምናየው ኑን ሰኪና ባለፈው ስለ ተንዊን ስናወራ ተንዊን ኸጥ ላይ አይገኝም ብለን አይደለ? ለፍዝ ላይ ብቻ ነው ብለን አይደለ? ይሄን ለማስረዳት እንጂ እናንተን ኑን ሳኪና አይጻፍም ለተንዊን ለማስረዳት ብቻ ነው። ስለሱ እዚህ ጋር ያለው ተንዊን ብቻ ነው። ስለዚህ ይሄ ነሳና ቃዲ አይደለ? ከስራ አይደለ? እንዴ ከስራ ነው አይደለ? ከስራ ነው። እንደዚህ ነው። ቃዲን ነው። ስለሱ ያንን ነን የሚተካው ምንድነው? ሌላ ሐረካ ነው የምታመጣለት አይደል እንዴ? ሌላ ሐረካ ነው የምታመጣለት። ስለዚህ ምን ይሆናል? ቃዲን ይሆናል። በዚህ መልክ ነው የደረሰው። እንዴት እንደደረሰ ተመለከታችሁ? ቃዲን። ኢዘን አሁን ኢዕራብ ስናደርግ ተመልከቱ። ቃዲን ፋዒሉ መርፉዕ ወዓላመቱ ረፍዒሂ الضمة المقدرة على الياء المحذوفة لالتقاء الساكنين። እንደገና ግልጽ አድርግላችሁ ንግግሩን። الضمة المقدرة ለምን አለ الضمة المقدرة? ከመጀመሪያው ስንመለከተው ያ ሳኪን አልነበረ? ያ ሳኪን ላይ ضمة መቀመጥ ስለማይችል ሙቀደር አለን። خلاص የታለ ያው ሙቀደር የሆነበት ያ የታለ? ያ የተነሳው የሆነ ያ በጎን ለጎን ሰኩን ስለመጡ በዛ ምክንያት የተነሳው ያ በሱ ምክንያት የተነሳው ያ ላይ ነው ያለው ማለት ነው። ገባችሁ ወላ አልገባችሁም? አደነግራችሁ እንዳይሆን አላህ ይባሰው። طيب አንድ ሌላ ምሳሌ ልድገምና ከዛ ምክንያቱም ስለ ይሄ ስለ አሁን ለምሳሌ ማዲን አሁን እያነበብን ነው ይሄን ኪታብ አይደል እንዴ? الأفعال ثلاثة ماض مرفوع ነው። بدل ምን እንላለን አሁን ኢዕራብ ብናደርግ ማዲን ነው የሆነው። ماض بدل بعض عن كل مرفوع وعلامة رفعه الضمة المقدرة على الياء المحذوفة لالتقاء الساكنين. እንዴት እንዲህ መጣ ከተባለ አስሉ ማዲዩን ነበር። አስሉ ማዲዩን ነበር። ዩ ማለት ስለማንችል ዶማን አነሳን። ከዛ ምን ቀረ? ማዲን ቀረ። ከዛ በኋላ ኑን ሳኪን አለን፣ ተንዊን ያ ሳኪን አለን፣ ተንዊን አለን። ተንዊን ማለት ኑን ሳኪና ነው። ሁለት ሳኪኖች ተገናኙ። በዚህ ጊዜ የመጀመሪያውን እንጥላለን፣ ያን እንጥላለን። ከዛ ተንዊን ቀረ፣ ማዲን ሆነ ማለት ነው። በዚህ መልክ ነው። ያልገባው ሰው ካለ በኋላ ይጠይቀኝ እንደገና ድጋሚ፣ ወይም ደግሞ እንደ ሁኔታ እንለፈውም ካላችሁ እንለፈው፣ ችግር የለም ኢንሻአላህ። እሺ ወሙዳሪዑን ወአምሩን። አልሙሂም ፊዕሎች ስንት ናቸው? ሶስት ናቸው። ወይ ማዲ ነው፣ ወይ ሙዳሪዕ ነው፣ ወይ አምር ነው። ማዲ ማለት ምንድነው? ያለፈን ጊዜ ያመላከተ ምን ይባላል? ማዲ ይባላል። እንደምን ያለ ጃአ አብረን ማዲ ምሳሌ አይሰማኝም። ቃመ ሌላ፣ ضرበ ሌላ፣ አከለ። ይሄ ሁሉ ማዲ ነው። طيب ሙዳሪዕ ደግሞ የድሪቡ መሰለን ያለ ሙዳሪዕ ደግሞ የሚያመላክተው ዘመን ያሁንና የወደፊትን ነው። ለምሳሌ የድሪቡ ካልክ ምን ማለት ነው? አሁን እየመታ ነው ወይም ደግሞ ወደፊት እየመታ ነው ይመታል ማለት ነው። የድሪቡ ማለት ስንተረጉመው እየመታ ነው ወይም ይመታል ማለት ነው። ሁለቱንም ማዕና ይዛል። ያእኩሉ ምን ማለት ነው? እስኪ ተርጉሙ። ያእኩሉ እየበላ ነው፣ ይበላል። طيب የሽረቡ እየጠጣ ነው፣ አይጠጣም ወላ ይጠጣል? ይጠጣል። طيب ነቃ እንድትሉ ብዬ ነው። ነቃ ብሎ እየሰማችሁ አይደለም። ሙተፋዒል ሁኑ ኢንሻአላህ። የድሩሱ ምን ማለት ነው? የድሩሱ አሕመዲን يدرس ها መጀመሪያ የሚማር ላ የሚማርማ ይሄ ስም ነው። የሚማር اسم الفاعل ነው፣ አይሆንም። يعني يدرس ተርጉሙ። يدرس ምን ማለት ነው? يدرس እየተማረ ነው፣ ይማራል። ይማራል ማለት ወደፊት ይማራል ማለት ነው አይደል? ይሄ ማለት ነው። የግዴታ ማወቅ አለብን ይሄንን። خلاص طيب ينام ወደዛ አካባቢ እዚህ ካላችሁት ተርጉሙ። ينام እየተኛ ነው አሁን፣ ያን እንቅስቃሴ ገና ሊተኛ እየተዘጋጀ አሁን በዝግጅት ላይ ነው፣ ወይም ደግሞ ይተኛል ወደፊት አይደለ? ግልጽ ነው። ይሄ فعل مضارع ነው። أمر ደግሞ ትእዛዝ ነው። ትእዛዝ كل ምን ማለት ነው? ብላ ትእዛዝ አይደል እንዴ? اشرب اعلم اقعد خلاص اخرج ይሄ أمر ነው። إذن أمر ይሄ أمر ይባላል ማለት ነው። طيب ضرب ያለፈ ጊዜ ነው። ضرب ምንድን ነው የምትለው? መጥቶ ከጨረሰ በኋላ ነው አንተ ضرب የምትለው። يضرب አሁን እየመታ ነው ወይም ደግሞ ወደፊት ይመታል። اضرب ምታ ማለት ነው። طيب ይሄን ካወቅማ فأما الماضي አለ። ماضي ማለት አሁን ስለ إعراب ስለሆነ የምናወራው مفتوح الآخر أبدا። ماضي ማለት መጨረሻው ፈትሐ ነው ሁልጊዜ። ምን ማለት ነው? አይቀየርም ማለት ነው አይደል እንዴ? مفتوح الآخر أبدا ማለት መጨረሻው ፈትሐ ነው፣ يعني አይቀየርም ማለቱ ነው። አይቀየርም ማለት ምንድነው? ሙዕረብ አይደለም መብንይ ነው ማለት ነው። ልበሉ። ኢዕራብ ማለት ምንድነው ብለናል? የአንድ ቃል የመጨረሻ ሁኔታ መቀየር ነው በዓሚል ምክንያት አይደል እንዴ? ነገር ግን አንድ ቃል አንድ ባህሪ የሚይዝ ከሆነ ሙዕረብ ሳይሆን ምን ይባላል? መብንይ። ይህን ቃል ያዙ። ካሁን በኋላ ኢዕራብ ስናደርግ ከቃላቶች መካከል መብንይ እያለን የምናልፋቸው ቃላቶች አሉ። ስለዚህ ምን እንላለን? فعل ماض ሁልጊዜ ምንድነው? የሚቀያየር አይደለም። طبعا እዚህ ላይ ምን አለ? مفتوح الآخر أبدا። ከዛም ውጪ ሊሆን ይችላል፣ ስኩንም ሊሆን ይችላል፣ መጨረሻው ዶማም ሊሆን ይችላል። እንዴት ነው እናያለን ኢንሻአላህ። ነገር ግን አስሉ በመሰረቱ فعل ماض ምንም ካልተቀጠለበት፣ በተለይ ምንም ነገር ካልተቀጠለበት መጨረሻው ፈትሐ ነው። ለምሳሌ ضرب መጨረሻው ምንድነው? ፈትሐ። انطلق መጨረሻው ምንድነው? استغفر፣ تعلم፣ أكرم፣ أخرج መጨረሻው ምንድነው? ፈትሐ። إذن فعل ماض መጨረሻው ፈትሐ ነው። مبني على الفتح ነው ማለት ነው። فعل ماض አስሉ ምንድነው? مبني على الفتح። ይሄን ያዙ خلاص፣ ይሄን ያዙ። فعل ماض مبني على الفتح። والأمر مجزوم أبدا። والأمر إيش؟ مجزوم። طيب جزم የሚባለው ለበሉ ጀዝም ማለት የኢዕራብ ምልክ ኢዕራብ አይደል እንዴ? ነውዑ الإعراب ነው አይደል እንዴ? ኢዕራብ ስንት ናቸው? ስንት አይነት ናቸው ብለናል? አራት። الرفع والنصب والخفض والجزم። ምን አለ ሙአሊፉ رحمه الله تعالى? والأمر አለ مجزوم أبدا። أمر ሁልጊዜ መጅዙም ነው አለ። ይሄ على قول الكوفيين ነው፣ አብራራዋለሁ። على قول الكوفيين خلاف አለ بين الكوفيين والبصريين። በስሪዮች ጋር እንደ فعل أمر ነው፣ እንደ فعل ماض ነው ማለት ነው። يعني በስሪዮች ጋር فعل أمر እንደ فعل ماض ነው፣ مبني ነው። ولكن ኩፊዮች ጋር ሙዕረብ ነው ወይም ደግሞ مستقل የሆነ فعل አይደለም እንደማለት ነው። ከ فعل مضارع የተወሰደ ነው። ምሳሌ ላብራራላችሁ እንዴት እንደመጣ። ለምሳሌ اضرب ን ተመልከቱ። اضرب ይሄ فعل أمر ነው። በስሪዮች ጋር اضرب ይሄ اضرب ነው ይላሉ፣ ቀጥታ ሌላ ነገር የለውም ይላሉ። ግን ኩፍዮች ምን ይላሉ? لتضرب خلاص لتضرب فعل أمر አለው ይላሉ። فعل مضارع فعل أمر ገባበት። ኢንሻአላህ ስለዚህ ላም ወደፊት እናያለን። እቺ ላም فعل الأمر فعل እቺ ላም ጃዚም ናት፣ أمر ናት፣ ወይንም ትእዛዝን የምታመላክት ናት። لام الأمر ትባላለች። لتضرب ማለት ልትመታ ምታ ማለት ነው። لتضرب ማለት ምታ ማለት ነው። خلاص طيب። ከዛ በኋላ ምን አሉ?
ከዛ ላሙ ተነሳሉ። ይሄ ላሙ ሲነሳ ምን ቀረ? ሊታ ከዛ በኋላ ሊተድ እቺ ስኩን አለ ሊታ። ከዛ በኋላ እንደገና መልሰው ማን አምጡ? ሐምዛ መልሰው አመጡ። ላ ይቅርታ። ከዛ በኋላ ለተኽፊፍ ይሄንን አነሱት፣ ታን አነሱት። ታናሱ ምን ቀረ? ዷዱ ስኩን ነው። ተድ ض በስኩን የሚጀመር ነገር የለም። ስለዚህ ሐምዘተል ወስል አመጡና اضرب ሆናሉ። ይሄ ኩፍዮች አቋም ነው። ኩፍዮች ዘንድ اضرب አስሉ لتضرب ነው። اضرب አስሉ ايش لتضرب። ከዛ በኋላ ሐዝፍ ተደርጎ اضرب ደረሰ ነው። በዚህ የተነሳ ነው الأمر مجزوم أبدا የሚለው። ኩፍዮች ጋር فعل أمر مستقل ለሆነ فعل አይደለም፣ ከ فعل مضارع የተወሰደ ነው። ከ فعل مضارع የተወሰደ ነው። ነገር ግን ኩፍዮች ጋር ማለት ነው። በስሪዮች ግን فعل ከመሰረቱ ወይ فعل ماض ነው፣ ወይ فعل مضارع ነው፣ ወይ فعل أمر ነው። በዚህ የተነሳ ነው الأمر مجزوم أبدا የሚለው። ግን የምንለው ኢንሻአላህ على قول الراجح خلاف ያለው መስአላ ነው። فعل أمر مجزوم አይደለም፣ مبني ነው። مبني على السكون ነው። ይሄን ውሰዱ እንቃዒዳ فعل أمر ايش مبني على السكون። ይሄ على قول الكوفيين ነው። ኪታቡ ሙአሊፉ አብዛኛው አካሄዱ የኩፍዮች አካሄድ ነው፣ ከመጀመሪያ ጀምሮ የሚሄደው ያ ስለሆነ ነው። وإلا فعل أمر مبني على السكون ነው። مبني ايش على السكون ነው። والمضارع ما كان في أوله إحدى الزوائد الأربعة። مضارع ማለት ምንድነው? ከአራት ፊደሎች መካከል አንዱ ያለው ነው። يجمعها قولك أنيت أنيت يعني أنيت ሀምዛ ኑን ያታ ነው። ሀምዛ ኑን ያታ። طيب እነዚህ ፊደሎች መጀመሪያ ላይ ተቀጥለው ከመጡ فعل ماض ለምሳሌ ያለን ضرب ላይ ወይ ሀምዛ እንከታለን፣ ወን ወይ ያን እንከታለን፣ ወይ ኑን ወይ ታን። ከዛ ወደ مضارع ይቀየራል። ضرب أضرب أو يضرب تضرب نضرب። እነዚህ ፊደሎች ከገቡ فعل مضارع ይሆናል ማለት ነው። طيب ማዕናውን በተመለከተ ኢንሻአላህ በሚቀጥለው ደርስ ላይ እንዲጽፍ ግልጽ እንዲሆንላችሁ ያኒ በመናገር እንትን ላይ ስለሚችል ከነማዕናው በሰንጠረዥ ያመጣላችኋለሁ ኢንሻአላህ፣ ወይም በፎቶ ታነሱታላችሁ ሻሻው ላይ። ለማንኛውም አሁን የምፈልገው ዛሬ ብቻ ጠቅለል ያለ ነገር ነው። ኢንሻአላህ ነገር ይበራራል። ማዕናውን በተመለከተ فعل مضارع ቅርጹን ብቻ እንወቅ። በሐምዛ የሚጀምር በኑን በያ በታ خلاص የ فعل مضارع ነው። طيب وهو مرفوع أبدا ዋና የሚፈለገው ይሄ ነው። فعل مضارع مرفوع ነው ሁልጊዜ፣ አስሉ ይሄ ነው። فعل مضارع مرفوع ነው ሁልጊዜ مرفوع ነው። حتى يدخل عليه ناصب أو جازم። ናሲብና ጃዚም እስካልገባው ድረስ فعل مضارع مرفوع ነው ማለት ነው። يعني እኛ فعل مضارع ምንም ነገር ከፊት ለፊቱ ተቀድሞት ካልመጣ مرفوع ነው ማለት ነው። ነገር ግን ከሱ በፊት ናሲብ ከመጣ መንሱብ ይሆናል። ከሱ በፊት ጃዚም ከመጣ መጅዙም ይሆናል። አንድ ምሳሌ እንውሰድ ግልጽ እንዲሆንልን ትምህርቱ። مثلا يضرب፣ ይሄ يضرب فعل مضارع ነው። خلاص አሁን ከፊት ለፊቱ የመጣ ቃል አለ የለም አይደል እንዴ? إذن يضرب ይሆናል ማለት ነው بالضمة። فعل مضارع ኢዕራቡን አባባሉን ተመልከቱ፣ አብረን እናደርጋለን ካሁን በኋላ። فعل مضارع مرفوع لتجرده عن الناصب والجازم وعلامة رفعه الضمة الظاهرة على آخره. خلاص إعراب معنውን ግልጽ ላድርግ ኢዕራቡን ከዛ ደጋግመን ስለምንለው فعل مضارع ለምን አለን فعل مضارع? ይሄ ቃል ምን ስለሆነ? فعل مضارع ስለሆነ። አሁን ኢዕራብ ስናደርግ በምንድን ነው የምንጀምረው? فعل مضارع እንላለን። ለምን فعل مضارع አለን? ይሄ ቃሉ ራሱ فعل مضارع ስለሆነ فعل مضارع مرفوع አለን። መርፉዕ የሆነው ለምንድነው? لتجرده تجرد አለመኖር ነው፣ አለመገኘት። ይሄ فعل مضارع ባዶ ነው፣ የተራቆተ ነው። ከምን? ከናሲብና ከጃዚም። ናሲብና ጃዚም የለውም ማለት ነው። ይሄ ነው አባባሉ። تجرد ማለት የተራቆተ ከዚህ ማለት ነው፣ ከናሲቦችና ከጃዚሞች የሌለው ማለት ነው። إذن فعل مضارع مرفوع የሚሆነው ከፊት ለፊቱ ናሲብና ጃዚም ካልቀደመው ነው። إذن يضرب فعل مضارع مرفوع لتجرد ايش؟ عن الناصب والجازم. طيب وعلامة رفعه الضمة الظاهرة على آخره. واضح ነው አይደል يا إخوان؟ طيب ይሄ فعل مضارع ለምሳሌ አንዳንድ ምሳሌ ከናሲብና ከጃዚም እንወስዳለን። ነገ ማዕናውንም ሁሉንም ነገ እናየዋለን፣ ወይም ደግሞ የሚቀጥለው ደርስ እናየዋለን። አሁን ተርኪዛችን ኢዕራቡ ላይ ብቻ ነው። ማዕናው ኢንሻአላህ ሌላ ጊዜ እናየዋለን። የናሲብ አንድ እናምጣ። ናሲብ ለን ገባ። አሁን يضرب የሚለው ላይ ለን ገባበት። አሁን እዚህ ጋር يضرب ለን ናሲብ ስለሆነ ምን ይሆናል? ፈትሐ ይሆናል። لن يضرب፣ لن يضرب፣ خلاص لن يضرب ይሆናል። ለምን يضرب ሆነ? ማን ከቀደሙ? ናሲብ ተቀደሙ። طيب አሁን ለምሳሌ በዚህ ቦታ በለም ቦታ مثلا ለም ቢሆን አሁንም ይቀየራል። ለም ቢሆን አሁን ደግሞ ወደ ስኩን ይሄዳል። لم يضرب፣ ለምን يضرب ሆነ? ጃዝም ስለተቀደመ። إذن የፊዕል ሙዳሪዕ ኢዕራብ ቀላል ነው ነበሉ፣ ቀለል ያለ ነው ሁሉ ትምህርቱ ኢንሻአላህ ከረከዛችሁ ካተኮራችሁ ቀለል ያለ ነው። يضرب فعل مضارع አየና አይደል እንዴ? ከፊት ለፊቱ ምንም አይነት ናሲብ ጃዚም ካልተቀደመ ማናቸው ናሲብ ጃዚም ከዚህ በኋላ የሚቆጠሩት ናቸው። ናሲቦች እዚህ የተጠቀሱት 10 ናቸው። ጃዚሞች 18 ናቸው እዚህ ኪታብ ላይ የተጠቀሱት። እነሱን ፊት ለፊት ካላገኛችሁ فعل مضارع ምን ታደርጉታላችሁ? መርፉዕ። ግልጽ ነው يا إخوان? አባባሉ ምንድነው አለን? فعل مضارع مرفوع لتجرده من الناصب والجازم። ናሲብ ከተቀደመውስ ምን እንላለን? لن يضرب ከሆነስ لن يضرب يضرب فعل مضارع منصوب بلن። ለም ከተቀደመውስ ጃዚም ምን እንላለን? فعل مضارع يعني لم يضرب ከሆነ ማለት ነው فعل مضارع مجزوم بلم። ግልጽ ነው يا إخوان? إذن ከፊዕሎች መካከል ኢዕራብ የሚደረገው ከሶስቱ ማን ነው? فعل مضارع ብቻ ነው። طيب فعل ماضي ስ مبني ነው። فعل أمر ስ مبني ነው። ከነሱ መካከል ከሶስቱ የሚደረገው ማን ነው? فعل مضارع ብቻ ነው። فعل مضارع ኢዕራብ አደራረጉ እንዴት ነው? ምንም ነገር ካልተቀደመ ማለት ናሲብና ጃዝም ካልተቀደመ ምን ይሆናል? መርፉዕ ይሆናል። ናሲብ ከተቀደመ ምን ይሆናል? መንሱብ ይሆናል። ጃዝም ከተቀደመ ምን ይሆናል? መጅዙም ይሆናል። واضح ነው يا إخوان? طيب በጣም ጥሩ። ይህንን ካሉም በኋላ እናቆምና እዚህ ጋር አሁን ጥያቄ ጠይቃችኋለሁ። ምክንያቱም practice ከሌለው ወይም ደግሞ ተምሪን ነገር ከሌለው ትምህርቱ አይሆንምና እስካሁን ምን አሳልፈናል? علامة الإعراب እንዳለ አልፈዋል። ይሄ ነው ኪታቡ ላይ ያለው علامة الإعراب ይሄ ብቻ ነው። خلاص ከዚህ ውጭ የለም። علامة الإعراب ማለት ይሄ ነው። خلاص ይሄ ከሆነ አሁን እኔ የምጠይቃችሁ እንዴት መርፉዕ ሆነ፣ እንዴት መንሱብ ሆነ፣ እንዴት መኽፉድ ሆነ፣ እንዴት መጅዙም ሆነ፣ ይሄ እናንተን አይመለከትም። ይሄ እኔ እነግራችኋለሁ እንዴት መርፉዕ እንደሆነ፣ እንዴት መንሱብ እንደሆነ፣ እንዴት መኽፉድ እንደሆነ፣ እንዴት መጅዙም ሆነ። ምክንያቱም የምነግራችሁ አሁን ስላልተማርነው ነው። ወደፊት ይመጣል እንማረዋለን፣ ችግር የለም። خلاص ከእናንተ የሚፈለገው ምንድነው? علامة الإعراب መናገር ነው። خلاص يا إخوان طيب አሁን ወደ እንትኑ እንሂድ። ምሳሌዎች ጽፌያለሁ የተለያየው። የመጀመሪያ ምሳሌ ይሄኛው ሐረካ የለውም እንደምታዩት ረኪበ፣ ይሄ فعل ماض ነው አይደል እንዴ? ምን እንላለን? مبني على الفتح خلاص يعني فعل ماض ምንድነው? مبني ايش؟ على الفتح. طيب ይሄ ፋዒል ነው አልሙሂም ነገርኳችሁ፣ መርፉዕ ነው። እዚህ ተሳወቀን فاعل مرفوع። አሁን ንገሩኝ፣ እዚህ ጋር አልተጻፈም የኢዕራብ ምልክቱ አልተጻፈም የኢዕራብ ምልክቱ። አሁን ከእናንተ ነው የሚፈለገው። አሁን ኢብራሂሙ فاعل مرفوع وعلامة رفعه
ضمة مقدرة، ضمة مقدرة اسم
طيب ወንድማችን ምን አለ? ضمة مقدرة አለ። እስኪ አንብበው አንብበው፣ ምን ብለን የምታነበው? ረኪበ ኢብራሂሙ ሙ እያልክ እንዴት ሙቀደር ትላለህ? አይባልም። አሕሰን እና ካነበብነው ሐረካውን ሙቀደር አንልም፣ ዛሂር ነው የምንለው። ኢዘን ለምን ግራ እንደገባው ገብቶኛል። ከመምኑዕ ምን ሰርፍ ጋር ምናምን ተመሳስሎብን ነው። ይሄ አይደለም፣ ከዚህ ጋር ግንኙነት የለውም ይሄ። طيب ለማንኛውም ኢብራሂሙ ፋዒሉን መርፉዕ ጨረስ። እሺ ፋዒል መርፉዕ
وعلامة
ظاهر አትፍራው። ظنت ضمة الظاهر على آخره لأنه إيش؟
እሱ ይመልስ፣ ሌሎቻቸው ትናገሩ። اسم مفرد ለበሉ። አሁን لأنه የምንለው ምንድነው? በደንብ እንድታስታውሱ ነው። إبراهيم فاعل مرفوع علامة رفعه الضمة الظاهرة على آخره لأنه اسم مفرد። ምክንያቱም اسم المفرد ሁሉ የረፍዕ ምልክቱ ምን ስለሆነ ضمة ስለሆነ። أحسنتم። الحصان ኒ የሆነ ነገር ልነበር ተሳስቼ ምንድን የሆነ ነገር المهم እለፉት፣ የኔን አትስሙኝ። طيب الحصان بالسكون يلا مفعول به منصوب። ያው ነገርኳቸው እስከ ነስብ ድረስ منصوب وعلامة نصبه ማን ይነግረኛል? وعلامة نصبه أيوه فتحة ظاهرة ጨርሰው على لأنه أحسنت. شوف مفعول بمنصوب وعلامة نصبه الفتحة الظاهرة على آخره لأنه إيش؟ اسم مفرد. طيب አሁን ይሄ فعل مضارع ነው ምለው ነገር የለም። እኔ ይሄ ምንድነው? ማን ነው የሚያነበው? በስኩን ነው የምታነቡልኝ። በስኩን መጨረሻውን ስኩን አድርጉት። ይሄን ለማንኛውም ስኩን ለመቆም ማለት ነው። مو ስኩን ኢዕራቡ ስኩን ለመቆም
فعل مضارع
لا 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 ቃሉን አንብቡልኝ። ይሄ ቃል ምንድነው የሚለው ቃሉ?
يداعب.
يداعب አስሉ ነው። خلاص خلاص ንባቡን ብቻ ነው የፈለኩት። አሁን فعل مضارع መሆኑን አወቅን። ያለ ኢዕራብ የሚያደርግ ሰው አሁን يلا አድርጉ። አሁን የተማርነው ከ5 ደቂቃ በፊት ይሄ يداعب የሚለው فعل مضارع ነው። ኢዕራብ فعل مضارع ኢዕራብ አደራርጉን አሁን ተነግረን ደጋግመን ድምፅን ከፍ አድርግ አንተ። አዎ አይዋ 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 የሚያግዘው طيب ها
يداعب فعل مضارع مرفوع لتجرده من الناصب والجازم
ها ጨርስ። وعلامته
وعلامة رفعه ضمة ظاهرة في آخره.
أحسنت. يداعب فعل مضارع لتجرده عن الناصب والجازم. ከፊት ለፊቱ ምን አለ? የሆነ ነገር አለ፣ ናሲብና ጃዚም አለ። فعل مضارع ከፊት ለፊቱ ናሲብና ጃዚም ከሌለ ምንድነው ብለናል? مرفوع ነው ብለናል። إذن يداعب فعل مضارع مرفوع لتجرده عن الناصب والجازم وعلامة رفعه إيش؟ الضمة الظاهرة على آخره لأنه اسم فعل مضارع الذي لم يتصل بآخره شيء. طيب إسماعيل የሚለው فاعل مرفوع ها يلا ተሳተፉ ها
وعلامة رفعه ضمة ظاهرة لأنه اسم
أحسنت. إسماعيل فاعل مرفوع وعلامة رفعه الضمة الظاهرة على آخره لأنه اسم مفرد، لأنه اسم مفرد. القط مفعول بمنصوب يلا أتم أكملوا وعلامة نصبه
فتحة ظاهرة في آخره لأنه اسم.
اسم مفرد. طرق القطة مفعول بمنصوب وعلامة نصبه الفتحة الظاهرة على آخره لأنه اسم مفرد. طيب نقتل. طيب ይህንን የሚሰራ فعل مضارع ነው። طيب نحزن
يحصد
يحصد أيوه أيوه
فعل مضارع مرفوع لتجرده من ناصب والجازم وعلامة رفعه الضمة الظاهرة.
طيب أحسنت. يحصد فعل مضارع مرفوع لتجرده عن الناصب والجازم وعلامة رفعه الضمة الظاهرة على آخره. لا من دون الضمة هنا فعل مضارع لم يتصل بآخره شيء. خلاص. طيب الفلاح የሚለው فاعل مرفوع، الفلاح فاعل مرفوع ها تساتف يا أخوان ها
فاعل مرفوع وعلامة رفعه الضمة الظاهرة في آخره لأنه اسم مفرد.
أحسنت. الفلاح فاعل مرفوع وعلامة رفعه الضمة الظاهرة على آخره لأنه اسم مفرد. القمح القمح تساتف تساتفاችሁ ها
القمح مفعول به منصوب وعلامة نصبه الفتحة الظاهرة على آخره
لأنه
اسم مفرد.
أحسنت. القمح مفعول بمنصوب وعلامة نصبه الفتحة الظاهرة على آخره لأنه اسم مفرد. طيب، ይህንን ኢዕራብ የሚያደርግ ያላረገ ተሳተፉ يا اخوان. ها ኋላ ኋላ ها ايوه
تأكل فعل مضارع مرفوع لتجرده من الناصب.
ድገሙ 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 እንደገና فعل مضارع.
تأكل فعل مضارع مرفوع لتجرد
طيب وعلامة رفعه
ضمة ظاهرة في آخره.
أيوة لأنه
فعل مضارع
فعل مضارع الذي لم يتصل بآخره شيء. طيب أحسنت. تأكل فعل مضارع مرفوع علامة رفعه فعل مضارع مرفوع لتجرده عن الناصب والجازم وعلامة رفعه الضمة الظاهرة على آخره لأنه فعل مضارع لم يتصل بآخره شيء. طيب الشاه የሚለው فاعل مرفوع. ها يلا يا اخوان ተሳተፉ ተሳተፉ፣ ማጥናት ግዴታ ነው። ተሳተፉ ተሳተፉ፣ ያልተሳተፈ أيوه
فاعل مرفوع وعلامة رفعه الضمة الظاهرة في آخره لأنه اسم.
أحسنت. الشاة فاعل مرفوع وعلامة رفعه الضمة الظاهرة على آخره لأنه اسم مفرد. إيه قال مفعول به منصوب. ها ማን ይነግረናል؟ ها
وعلامة نصبه فتحة ظاهرة
ቀጥል أبشر. وعلامة نصبه አይሰማኝም።
فتحة ظاهرة على آخره لأنه اسم مفرد.
أيوه أحسنت. فولا مفعول به منصوب وعلامة نصبه الفتحة الظاهرة على آخره لأنه اسم مفرد. وشعيرا معطوف على فولا منصوب. ها وعلامة نصبه ها
وعلامة نصبه الفتحة الظاهرة في آخره لأنه اسم مفرد.
أحسنت. وعلامة نصبه الفتح الظاهر على آخره لأنه اسم مفرد. طيب خلاص እዚህ ጋር ላብራራ መሰለኝ። ተመልከቱ። ሰሚዕቱ ኢዕራብ ልታደርግ ነው? ታደርጋለህ? እጅህን አነሳሁ ልታደርግ ነው? አድርግ። እሺ እሺ።
سمعت فعل ماضي مبني على الفتح.
አይዋ طيب አንብበው እስኪ አንብበው።
سمعت النصيحة.
طيب የታለ ፈትሐ? وانت مبني على الفتح እያልክ ነው ያለው። ها طيب
سمعت مبني على السكون لاتصاله بضمير المتحرك. فعل الفاعل سمعت، فعل الفاعل سمع، فعل الماضي مبني على السكون لتجرده لاتصاله بضمير المتحرك.
ها አይዋ طيب خلاص ጥሩ ነው። እንግዳው በቃ ለሚቀጥለው እናሳልፈው ይሄንን እና በደንብ ላብራራላችሁ ጊዜ ስለሌለ እንዳይደባለቅብን ትምህርቱ ያሁን እንጨርስና ከዚህ ጋር ቅድም ብለን ነበር الفعل ماض مبني على الفتح ነው አስሉ ولكن በስኩን የሚሆንበት ቦታ አለ፣ በضማ የሚሆንበት አንደኛው ይሄ ነው። ኢንሻአላህ እናየዋለን። ጥሩ ነው በአጠቃላይ። ለማንኛውም طيب ታንም እንተው طيب ይሄንንም እንተው እንዳያደነ ይሄ መብኒ የሆነ ስም ነው። النصيحة የሚለው ብቻ مفعول بمنصوب ها ያልተሳተፈ يا اخوان النصيحة مفعول بمنصوب مفعول بمنصوب ያልተሳተፈ ጊዜ አታቃጥሎ እጅ አውጡ ቶሎ። አይ አሕመድ
مفعول به منصوب وعلامة نصبه فتحة ظاهرة على آخره
ها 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 لأنه
لأنه
طيب النصيحة مفعول بمنصوب علامة نصبه الفتحة الظاهرة على آخره لأنه اسم مفرد. ጥሩ አሁን የምናተኩረው ስለተማርነው ነው። አይዋ ጥሩ የመጀመሪያውን ይህን ኢዕራብ የሚያደርግ ያልተሳተፈ በተለይ ያወጣ በደንብ እጁን ያውጣ እንዳየው።
ها ايه ايوه فعل ايوه وعلامته ايش؟ طيب فعل ماضي مبني على الفتح. احسنت. طيب ጥሩ ነው እዚህ ድረስ። المهم ለማስታወስ ያህል فعل ماض ሁልጊዜ مبني ከሆነ خلاص ምን እንላለን? فعل ماض مبني على الفتح لا محل له من الإعراب. طيب እንጨምር ይችል لا محل له ايش من الإعراب። ምክንያቱም فعل ماض فعل أمر ምንድናቸው? مبني ናቸው አስላቸው። ولكن አስሉ አው مبني አስላቸው፣ ነገር ግን አስሉ معرب ሆኖ በተለያየ ምክንያት مبني የሚሆኑ ግን እንደዚህ አንልም። አንድ ባንድ እናየዋለን ኢንሻአላህ እንዳይደባለቅባቸው። مبني ስለሆነ ምን እንላለን እዚህ ጋር? فعل ماض مبني على الفتح لا محل له من الإعراب። ይሄን እናስከትላለን። ምን حتى ምን ማለት ነው? ለፍዙም مبني ነው፣ ቦታውም የተቀመጠበትም ኢዕራብ ቦታ የለውም ማለት ነው። ለምሳሌ አንዳንዴ ለምሳሌ سمعت ቅድም ለማስታወስ ያህል ብቻ ይሄን ለማያዝ እንጂ ለማንሳት ፈልገን سمعت ቅድም مبني ታው ማለት سمعت ቱ التاء مبني على الضم في محل رفع فاعل ነው የምንለው እዛ ላይ مع انه مبني ብናል ولكن في محل رفع ስም ስለሆነ የኢዕራብ ቦታ አለ የግዴታ። ይሄን በኋላ አብራራለሁ ሌላ ጊዜ ኢንሻአላህ እንዳይደባለቅባችሁ። ይሄኛውን ለማብራራት ብዬ ይሄን ምሳሌ ያመጣሁት። ግን فعل ماض ና ሶስት ነገሮች فعل ماض وفعل أمر والحروف كلها مبنية መብንዮች ናቸው لفظا ومحلا። يعني مبني ካለም በኋላ ሶስቱም ላይ لا محل له من الإعراب ናቸው። حرፍም ሆነ فعل ماض ም ሆነ فعل أمر ም ሆነ خلاص። طيب الفلاحون የሚለው ቃል فاعل مرفوع أيوه نيابة لأنه إيش؟ جمع مذكر سالم. نعم. طيب አሁን እዚህ ጋር الفلاحون فاعل مرفوع علامة رفعه الواو نيابة عن الضمة لأنه جمع مذكر سالم. طيب ይሄንን ማን ነው የሚያደርገው? እጅ አውጡ። ታያቸዋል። አይዋ ምን አልከኝ? فعلሽ ሌላ ነገር ነው የሰማሁት መሰለኝ። አይዋ فعل مضارع አይዋ لتجرده عن الناصب والجازم ከዛስ ነው እቺ ናት። ከዚህ በኋላ ያለችው ነው علامة الإعراب. ها ها أحسنت. نكرم فعل مضارع مرفوع لتجرده عن الناصب والجازم وعلامة رفعه الضمة لأنه فعل مضارع لم يتصل بآخر شيء. الفلاحين مفعول به منصوب. الفلاحين مفعول به منصوب. ያልተሳተፈ يا اخوان؟
مفعول به منصوب وعلامة نصبه الياء نيابة عن الفتحة لأنه جمع مذكر سالم.
أحسنت. الفلاحين مفعول به منصوب علامة نصبه عليها نيابة عن الفتحة لأنه جمع مذكر سالم. طيب እችኛዋን ኢዕራብ የሚያደርግልን ጥሩ ها يلا ማንም የለም ያልተሳተፈ በተለይ ቢሆን። طيب يلا نرجو أيوه
نرجو فعل مضارع مرفوع بتجرده من ناصب أو جازم، وعلامة رفعه الضمة المقدرة على آخره، منع من ظهورها الثقل.
أحسنت. نرجو فعل مضارع مرفوع لتجرده عن الناصب والجازم وعلامة رفعه الضمة. خلاص نرجو الضمة ولكن مقدر أنا نبو مقدر منع من ظهورها الثقل ምክንያቱም نرجو አንልምና وإلا ማለት ይቻላል ግን ይከብዳል። ስለዚህ ثقل እንላለን። خلاص طيب الخير مفعول بمنصوب ها ያለ يا اخوان ያልተሳተፈ በደንብ። طيب
مفعول به منصوب وعلامة نصبه الفتحة الظاهرة على آخره لأنه اسم مفرد.
أحسنت. الخير مفعول بمنصوب علامة نصبه الفتحة الظاهرة على آخره لأنه اسم مفرد. للفلاحين مجرور أو مخفوض باللام وعلامة خفضه، نعم علامة خفضه ያልተሳተፈ يا اخوان እዛ ኋላ የለው አንተ የዞርከው ها لأنه جمع مذكر سالم. الفلاحين የሚለው مجرور باللام وعلامة جره وعلامة خفضه ሁሉም ይቻላል። الياء نيابة عن الكسرة لأنه جمع مذكر سالم. طيب ሌላ ደግሞ ምሳሌዎች ከዚህ የተለዩ። طيب الفاطمة الفاطمات فاعل مرفوع وعلامة رفعه
ضمة ظاهرة
لأنه
لأنه جمع المؤنث السالم.
أحسن لأنه جمع مؤنث سالم. أحسنت. الفاطمات የተጻፈ ሁሉ ትክክል እንዳይመስላችሁ እሺ፣ እንዳትሸወዱ። طيب الفاطمات ها أيوه مفعول بمنصوبة ها
الفاطمات من جمع مؤنث السالم.
أحسنت. الفاطمات مفعول بمنصوب علامة نصبه الكسرة الظاهرة على آخره نيابة عن الفتحة لأنه جمع مؤنث سالم. طيب للفاطمات الفاطمات مجرور باللام وعلامة جره وعلامة خفضه ها طيب جمع مؤنث سالم ስለሆነ ማለት ነው። طيب خلاص إن شاء الله የዛሬውን ትምህርት እዚህ ላይ እንጨርሳለን بإذن الله تعالى። በሚቀጥለው እንግዲህ ያው እንቀጥላለን ማለት ነው ኢንሻአላህ። والله أعلم وصلى الله على سيدنا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.